ስለምን ጥምቀት ነው የምናወራው? ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 4 ቁጥር 5 ላይ አንዲት ጥምቀት ብሎ ስለተናገረላት ስለዛች ጥምቀት ይሆናል። So ያ ጥምቀት፣ ያ የክርስትና አንዲት ጥምቀት ለድህነት ያስፈልጋል ወይስ አያስፈልግም ነው። በክርስትና ውስጥ እንግዲህ የትኛውም ትምህርት የሚመጣው ከሐዋርያት ሲሆን ግን ደግሞ በታሪክ ውስጥ ግልጽ ሆኖ መምጣት አለበት እና እንደ አንድ ክርስቲያን በዋናነት ትኩረት የማደርገው ትምህርቶች ላይ መጽሐፍ ቅዱስ ከዛም ደግሞ ታሪክ ላይ፣ መጀመሪያ መጽሐፍ ቅዱስ ከዛም ታሪክ ላይ። ለዛሬ በእርግጥ ታሪክ ላይ ብዙም ትኩረት አላደርግም። መጽሐፍ ቅዱስ ላይ በደንብ ትኩረት አድርጌ ለማሳየት እሞክራለሁ። So መጽሐፍ ቅዱስ ላይ ቀጥታ ግን ከመግባቴ በፊት ከታሪክ አንጻር ዝም ብዬ አንዲት ነገር ብቻ highlight የሚመስል ነገር ልስጣችሁ። ይህ ምንድን ነው? በታሪክ ውስጥ ጥምቀት ለድህነት አያስፈልግም የሚል ትምህርት አይታወቅም። የሆነ ጊዜ ላይ የጀመረ የሰው ሰራሽ ትምህርት ነው ማለት እንችላለን። ምናልባትም ደግሞ በፕሮቴስታንቶች ጅማሬ ላይ ከመጀመሪያዎቹ ሀዳሲያን አንዱ የሆነው ዚዊንግሊ እሱ ነው እንደነዚህ አይነት ትምህርቶችን የሚያስጀምረው። ከዛ ቀደም ሲል ግን የመጀመሪያው ሀዳሲያን ውስጥ ካሉት ውስጥ አንዱ ማለትም ማርቲን ሉተር ጥምቀት ለድህነት እንደሚያስፈልግ ምናምን ከዚህ ቀደም በነበረው ውይይቴ ላይ በሚገባ አሳይቻለሁ። አንድ ጥቅስ፣ አንዲት ማስረጃ ብቻ አስቀምጬላችሁ ልለፍ። ፊሊፕ ሻፍ ብዙዎቻችሁ ታውቁታላችሁ። ፊሊፕ ሻፍ የአባቶችን ትምህርት ያዘጋጀ ፕሮቴስታንት ነው። ፕሮቴስታንት historian ነው። በእሱ ነው የሚታወቀው እና History of the Christian Church መጽሐፉ volume 7 ላይ chapter 7 ላይ እንዲህ ብሎ ይናገራል። ስለ ሉተር ሲናገር በሉተር እና በዝዊንግሊያን መካከል የተወሰኑ ንትርኮች ነበሩ። በተለይ sacrament ላይ፣ እነዚህ ሚስጥራት ላይ፣ ጥምቀቱ ላይ፣ ቅዱስ ቁርባኑ ላይ የተለያዩ ምልከታዎች ይመጡ ስለነበረ በጣም ትልቅ የሆነ ንትርክ ነበር እና ከዚህ ጋር ተያይዞ ማርቲን ሉተር እንዲህ ይል ነበረ ብሎ ፊሊፕ ሻፍ ያስቀመጠው ነገር አለ። ይህ ምንድን ነው? ማርቲን ሉተር እንዲህ ይላል። ጸሎት ነው የሚጸልየው። Normally ምን አይነት ጸሎትን? ሚስጥራትን የማይቀበሉትን፣ ይህ ጥምቀት ለድነት አያስፈልግም፣ ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም ለሚሉት ሰዎች ጸሎትን ያቀርባል። ምን አይነት ጸሎት? እንዲህ ይላል። May the merciful God convert them, okay፣ መሐሪው አምላክ እንደው ይለውጣቸው፣ ይቀይራቸው፣ and deliver them from the bonds of Satan፣ ከሰይጣንም እስራት ነፃ ያውጣቸው። Okay፣ እንደዚህ ብሎ የሚናገረው እና ማለት ነው እነ ዝዊንግሊ ነው። Meaning ሚስጥራትን የማይቀበሉ ማለት grace የእግዚአብሔርን ጸጋውን በእነሱ ውስጥ እናገኛለን ብለው የማያምኑትን፣ ጥምቀት ለድህነት ነው የማይሉትን፣ ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው የማይሉትን ከሰይጣን እስራት እንደው እግዚአብሔር ነፃ ያወጣቸው፣ deliver ያድርጋቸው ብሎ ይናገራል። ምናልባትም አሁን ሜሎስ ወደ ወንድማችን እንግዲህ ይዞ የመጣው የሱ position ኑ የእነ ዝዊንግሊን ነው። So የእነ ዝዊንግሊን ከመሆኑ አንጻር በማርቲን ሉተር ፊት ወንድማችን ሜሎስም እንደው በሰይጣን እስራት ውስጥ፣ በአጋንንት እስራት ውስጥ ያለ አንድ ምስኪን ነፍስ ነው ማለት ነው። ከማርቲን ሉተር አንጻር ነው by the way፣ እኔ እንደዛ እያልኩኝ አይደለም። ከማርቲን ሉተር አንጻር ግን እና ማርቲን ሉተር ለእንደነዚህ አይነት ሰዎች deliverance እንደሚያስፈልጋቸውም ይናገራል። ነፃ መውጣት ከአጋንንት እስራት ማለት ነው። በዚህ ደረጃ እንዲህ ከተናገረ በኋላ ቀጠል አድርጎ ቲቶ ምዕራፍ 3 ቁጥር 10 ይጠቅስና መናፍቅን ይላል አንድ ጊዜ ሁለት ጊዜ ከገሰጽከው በኋላ እንዲህ ከሚመስል ሰው ትርቃለህ ይላል። እንዲህ የሚለው by the way ማርቲን ሉተር ነው። So ፕሮቴስታንቲዝም ልክ ሲጀመር ይሄ ሚስጥራትን የማይቀበሉትን ራሳቸውን መናፍቃን ነበር የሚሏቸው። የሆነ ሰዓት ላይ ነው በዛ እያሉ ሲመጡ፣ እንደዚህ አይነት እምነት ያላቸው ሰው እየበዙ ሲመጡ ተሰሚነትን ማግኘት ጀመሩ፣ then በደንብ መቀላቀል ጀመሩ። ልክ ፕሮቴስታንቲዝም ሲጀምር ግን መናፍቅ የሚል ስም ግን ተለጥፎላቸው ነበር። ይህንን ከራሱ ከታሪክም መረዳት እንችላለን። አሁን እንዳሳየኋችሁ ነው። ይህን ነገር ለምንድን ነው ያነሳሁት? በታሪክ ውስጥ እጅጉን የታመነ ትምህርት እንደሆነ እንድንረዳው፣ ጥምቀት ለድነት ያስፈልጋል የሚለው ትምህርት በታሪክ ውስጥ ደግሞ እጅጉን የታመነ ከመሆኑ አንጻር even በፕሮቴስታንቶች ውስጥ ሳይቀር መጀመሪያ ላይ፣ okay፣ classical Protestantism ውስጥ በተለይ በነ ማርቲን ሉተር ውስጥ ይሄ ትምህርት እጅጉን የታመነ ነው። በዚህ ደረጃ ይህ ትምህርት የታመነው ለምንድን ነው ከተባለ መጽሐፍ ቅዱስ ላይ ግልጽ ስለሆነ ነው ትምህርቱ። ስለዛ እስኪ ወደ መጽሐፍ ቅዱስ ሄደን አንዳንድ ትምህርቶችን እንይ። ከመጽሐፍ ቅዱስ የማነሳቸው ማስረጃዎች የመጀመሪያው ከጌታችን ከክርስቶስ ኢየሱስ ይሆናል። ቀጠል አድርገን ከጴጥሮስና ከጳውሎስ እናነሳና ሰዓት ከበቃን ደግሞ እያየን እንጨምራለን። Okay፣ የማርቆስ ወንጌል ምዕራፍ 16 ከቁጥር 15 ጀምሮ ጌታችን ኢየሱስ እንደዚህ ይላል። Please guys በደንብ አድርጋችሁ ስሙ። መጽሐፍ ቅዱስ እዚህ ነገር ላይ በጣም ግልጽ ነው። ሰዎች መጽሐፍ ቅዱስን የሚቀበሉ ከሆነ እና ራሳቸውን ለእግዚአብሔር ቃል የሚያስገዙ ከሆነ እንዲህ ይላል። ጌታ ኢየሱስ እንዲህ አላቸው ሐዋርያትን፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ወንጌልን ለማን? ለፍጥረት ሁሉ ስበኩ። ስበኩ የሚለው ላይ ይሰመርበት፣ ወንጌል የሚለው ላይ ይሰመርበት። So ወንጌልን ለፍጥረት ሁሉ ስበኩ ካለ በኋላ ያመነ ይላል። ምን? ወንጌሉን ሰምቶ ያመነ፣ በያን ወንጌል ሰምቶ ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። Okay then የሚድነው ማን ነው? ያመነ የተጠመቀ። የቱን ያመነ? ወንጌሉን። ወንጌል ውስጥ ጥምቀት አለ። በነገራችን ላይ ወንጌል ውስጥ ምን አለ?
ጥምቀት አለ። ይህንን በምን ማወቅ እንችላለን? ሐዋርያት ሥራ ምዕራፍ 8 ቁጥር 35 ላይ ፊልጶስና ኢትዮጵያውን ጃንደረባ እናስታውሳቸዋለን። ፊልጶስ አፉን ከፈተ ይላል። አሁን ኢትዮጵያውን ጃንደረባ ላይ ያስተምረው ከዚህ መጽሐፍ ጀምሮ ስለ ኢየሱስ ወንጌልን ሰበከለት ይላል። ስለማን? ስለ ኢየሱስ። ምንን? ወንጌልን ሰበከለት። ፊልጶስ ለኢትዮጵያው ጃንደረባ ወንጌልን ነው ስለ ኢየሱስ የሰበከለት። ይህንን ብቻ ነው የተናገረው መጽሐፉ። ግን ቀጣዩ ጥቅስ ምን ቢል ጥሩ ነው? በመንገድም ሲሄዱ ወደ ውሃ ደረሱ ይላል። እሺ፣ ጃንደረባውም እነሆ ውሃ፣ እንዳልጠመቅ የሚከለክለኝ ምንድን ነው አለ። የተነገረው ነገር ቢኖር ስለ ኢየሱስ ወንጌል ነው። ልክ ውሃ ሲያይ ግን ይኸው ውሃ፣ እንዳልጠመቅ የሚከለክለኝ ምንድን ነው? ስለዚህ ወንጌልን ሲናገሩ እዛ ውስጥ ምን አለ? አብሮ ጥምቀትም አለ። So ወደ ማርቆስ 16:16 ተመለሱና ያመነ የተጠመቀ አለ። ያንን ወንጌል ሰምቶ ያመነ የተጠመቀም ይድናል። ያላመነስ ወንጌሉን ሰምቶ no አልፈልግም ብሎ reject ያደረገ እሱ ይፈረድበታል። Okay፣ ያልተጠመቀ ይላል፣ ያልተጠመቀ አይልም። ለሮማ አይልም። ገና ከጅምሩ ወንጌሉን ሰምቶ ያላመነ ሰው ወደ ጥምቀት አይሄድም። Okay፣ እምነት የሌለው ሰው ወደ ጥምቀት ስለማይሄድ ያላመነ ግን ይፈረድበታል ብሎ ሲናገር ነው ያለው። ምናልባት በምሳሌ ለማሳየት ያህል ለምሳሌ ምግብ የገዛ እሺ የተመገበም ይጠግባል። የሚጠግበው ምን ያለ ነው? ምግብ የገዛ የበላም። ምግብ ያልበዛ ያልበላ ማነው? ምግብ ያልገዛ ግን አይጠግብም ብል ወይም ይራባል ብል፣ okay ምግብ ቢገዛም እንደው ምንድነው ምግብ ቢበላ ባይበላም ችግር የለውም ወደሚል conclusion የሚያደርስ ነገር አለ። ገና ከጅምሩ ምግቡን ካልገዛ አይበላምና ልክ እንደዚህ ሁሉ ካላመነ አይጠመቅምና አንድ ሰው ጌታችን ኢየሱስ ያመነ የተጠመቀ ይድናል፣ ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል ሲል ያለ በጣም clear ነው። መጽሐፍ ቅዱሱን የሚቀበል አንድ ሰው okay፣ ቀጥታ የጌታን ሐሳብ የሚቀበል ሰው ካለ በጣም ቀላል የሆነ በጣም simple የሆነ ነገር ነው። ትዝ ይለኛል ይህንን የመጽሐፍ ቅዱስ ክፍል አንስቼ ለአንዲት ፕሮቴስታንት ልክ ስነግራት ያመነ የተጠመቀ ይድናል፣ አዎ ህፃናት ግን ቢጠመቁ አይድኑም አለችኝ። So ቃሉ ግን ቀጥታ ግን ምን እንድትቀበል ያደርጋታል? አዎ ያመነ የተጠመቀ ይድናል የሚለው ነገር እንድትይዝ ያደርጋታል። ለምንድን ይህን ነገር ያነሳሁት? ቃሉ በጣም simple ነው፣ ለሁላችንም ግልጽ ሆኖ የመጣ ነገር ነው፣ ሰዎች no ካላሉት በስተቀር። ሁለተኛ ጥቅስ ወደ ቅዱስ ጳውሎስ ልሂድ። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 6 ከቁጥር 2 ጀምሮ እንደዚህ ይላል። Okay፣ ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ ማለትም በኃጢአት እንኖራለን ይላል። ለምን የሞትን? ለኃጢአት። Okay፣ ክርስቲያን ለኃጢአት ሞቷል። አዎ ለኃጢአት ሞተናል ብሏል። ምንድነው ለኃጢአት መሞት? ቁጥር 3 ላይ ለኃጢአት መሞት ምን ማለት እንደሆነ ሲያብራራ ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ የተጠመቅን አታውቁምን ይላል። ከክርስቶስ ኢየሱስ ጋር ስንት እንሆን ዘንድ? አንድ እንሆን ዘንድ ምን ያለን የተጠመቅን። የተጠመቅነው ከክርስቶስ ጋር አንድ ለመሆን ነው። ብዙ ሰዎች የሚመስላቸው ከክርስቶስ ጋር አንድ ስለሆንን ከዛ በኋላ ተጠመቅን እሱን ለማሳየት ይላሉ። ግን አይልም መጽሐፉ። የሚለው ምንድነው? ገና ከጅምሩ ከክርስቶስ ጋር አንድ ለመሆን ነው የተጠመቅነው ነው የሚለው። ከሞቱ ጋር አንድ ለመሆን እንደተጠመቅን አታውቁም ወይ? So ከክርስቶስ ሞት ጋር አንድ ስንሆን ከክርስቶስ ጋር አብረን እንሞታለን። Okay፣ ከጌታ ጋር አብረን እንሞታለን። ሞቱን እንተባበረዋለን። ያኔ ነው ለኃጢአት መሞት የምናገኘው። Okay፣ ለኃጢአት የምንሞተው ከክርስቶስ ጋር በመሞት ነው። Then ቁጥር 4 ላይ ቀጠል አድርጎ እንዲህ ይላል። እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም ደግሞ በአዲስ ሕይወት እንድንመላለስ ምን አደረግን? በአዲስ ሕይወት እንመላለስ ዘንድ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። So በጥምቀት ከእርሱ ጋር የተቀበርነው ለምንድን ነው? በአዲስ ሕይወት ለመመላለስ ነው። ሰው በአዲስ ሕይወት የሚመላለሰው ከተጠመቀ ነው። በጣም simple ነገር ነው። Okay፣ ዝቅ ይልና ቁጥር 6 ላይ እንዲህ የሚል ቃል አለ። የሞተስ ከኃጢአቱ ጸድቋል ይላል። ከኃጢአቱ የጸደቀው ማን ነው? የሞተ ነው። የምንሞተው ደግሞ ከማን ጋር ነው? ከጌታ ጋር ነው። ከጌታ ጋር የምንሞተው በምንድን ነው? በጥምቀት ነው። So ከኃጢአቱ የጸደቀው ማን ነው? የሞተ ነው። የምንሞተው ደግሞ በጥምቀት ነው። በቃ የጳውሎስን ይህንን ነገር ያነበበ በጣም simple ነው። ቀጥታ ክርስትና ነው የሚቀበለው። ቁጥር 7 ላይ እዛው ጋር ቀጠል አድርጎ እንዲህ ይላል። ነገር ግን ከክርስቶስ ጋር ከሞትን፣ ከማን ጋር? ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንድንኖር እናምናለን ይላል። ሰው ከክርስቶስ ጋር በሕይወት እንደሚኖር የሚያምነው ምን ካደረገ ነው? ከክርስቶስ ጋር አብሮ ከሞተ ነው። ይህ ነገር ምንድነው? ከክርስቶስ ጋር የሚሞተው ደግሞ በምንድነው? በጥምቀት ነው። Simple። ሶስተኛ ማስረጃ ጴጥሮስ በመጀመሪያ መልእክቱ ምዕራፍ 3 ላይ እንደዚህ ይላል። ቁጥር 20 ላይ ጥቂቶች ማለትም 8 ነፍስ በውሃ የዳኑበት መርከብ ሲዘጋጅ፣ በምን የዳኑበት? በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም። እሺ፣ ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል ይላል። እነ ኖህን ውሃ አድኗቸው ነበር አለ። በውሃ የዳኑበት መርከብ ሲዘጋጅ ነው የሚለው።
Okay፣ አሁን ደግሞ ጥምቀት በዛው ምሳሌ አሁን እኛን ያድነናል። ቃል በቃል ነው by the way እንደዚህ ያለው፣ ጥምቀት ያድነናል አለ። Baptism saves us ነው ያለው። ጥምቀት ያድነናል። መቀበል አለመቀበል by the way የኛ ፋንታ ነው። መጽሐፉ ግን clearly ያስቀምጦታል ነው። ግን እዚህ ላይ አንድ ነገር ላሳያችሁ። ጥምቀት አሁን ያድነናል ካለ በኋላ የሰውነትን እድፍ ማስወገድ አይደለም አለ። እንዴት ነው የሚያድነን? የሰውነትን እድፍ በማስወገድ ነው አይደለም። ውሃ ይታያል እዛ ጋር እና ውሃን ስላየን ብቻ እንደው የሰውነትን እድፍ ማስወገድ ነው ብለን እንዳናስብ ምን አለ? No፣ የሰውነትን እድፍ ማስወገድ አይደለም። So then ምንድን ነው? ይልቁንም ለእግዚአብሔር የበጎ ሕሊና ልመና ነው እንጂ። የምን አይነት ልመና? የበጎ ሕሊና። በጎ ሕሊና ምንድን ነው? የክፉ ሕሊና ተቃራኒ ነው። ሰው ከዛ ከክፉ ሕሊና ተላቆ ወደ በጎ ሕሊና የሚመጣው በጥምቀት ውስጥ ነው። የበጎ ሕሊና ልመና ይላል። ልመና ነው የሚለው፣ ተጠማቂው አይደለም የሚለምነው፣ by the way ጥምቀትን ነው ልመና ብሎ የተናገረለት። ሰው በጥምቀት ውስጥ የሚገኘው በጎ ሕሊና ከእግዚአብሔር ዘንድ በልመና ነው ካልን ደግሞ ይህ ስራው የእግዚአብሔር እንጂ የኛ እንደሆነ እናውቋለን ማለት ነው። Okay፣ ስለዛ የኛ ስራ አይደለም። ይህ የኛ ስራ አይደለም። ጥምቀት የኛ ስራ አይደለም፣ የእግዚአብሔር ስራ ነው። ሰው ከዛ አንጻር ልንመለከተው ይገባል። ከዚህ ጋር ተያይዞ ጌታችን ኢየሱስ ሌላ ቦታዎች ላይም በተደጋጋሚ እንደዚህ ያስተምራል። ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ ከቶ አይችልም በማለት በቀጥታ ነው የሚናገረው። ከውሃ እና ከመንፈስ ካልተወለደ በቀር። ጳውሎስም እንደዚሁ ቲቶ 3:5 ላይ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና እሺ በመንፈስ ቅዱስ መታደስ አዳነን እንጂ እኛ ስላደረግነው ስራ አይደለም። ለአዲስ ልደት በሚሆነው በምን መታጠብ እና በመንፈስ ቅዱስ፣ መንፈስ ቅዱስን እና ብሎ ለብቻ ያስቀምጠዋል። መታጠብ የሚለውን ደግሞ ለብቻው። Okay፣ ይህ መታጠብ ምንድን ነው ያለን እንደሆነ ኤፌሶን ምዕራፍ 5 ቁጥር 26 ላይ በውሃ መታጠብ በማለት ይገልጸዋል። ቤተክርስቲያንን እንዴት አነጻት ሲል በውሃ መታጠብ ይላል። ሰው ጥምቀትን የሚያመለክት ነው። አመሰግናለሁ።
እሺ፣ እኔም አመሰግናለሁ። መጀመር ይቻላል። ያዘው። እሺ፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋ፣ ሰላም፣ ምሕረት በያላችሁበት ይብዛላችሁ። ይህን መልእክት የምትሰሙ ሁላችሁ የኢየሱስ ክርስቶስ ጸጋ፣ ሰላም፣ ምሕረት በድጋሚ ይብዛላችሁ። እንግዲህ የዛሬው ርዕሳችን ጥምቀት ለመዳን ያስፈልጋል ወይንስ አያስፈልግም የሚል ይሆናል። እንግዲህ መጽሐፍ ቅዱሳችን ስለዚህ ጉዳይ ምን ይናገራል የሚሉትን ሀሳቦች በጣም በተወሰነ መንገድ ለማሳየት ሞክራለሁ። ያው ወንድሜ አኬ እዚሁ እንግዲህ ላይ ጀምሯል። የዚሁ እንግዲህ ተከታይ ተማሪ ስለሌለ መልእክቱ ለማን እንደሆነ አልገባኝም። ገና ሐዋርያቶቹ ያስተማሩት ለእኛ ለወንጌል አማኞች ትልቁ ታሪካችን ይሄ ነው። ስለዚህ ይህ መጽሐፍ የሚናገረውን ነገር አስረግጠን እናገራለን ማለት ነው። ስለዚህ ጥምቀት ያስፈልጋል ለድነት ወይንስ አይደለም ለሚለው ጉዳይ የመጀመሪያው ነገር እንግዲህ ከጥምቀት ከሚለው ሀሳብ ጀምራለሁ። ጥምቀት ምንድን ነው ስንል baptism ወይም ደግሞ ባፕቲዞ የሚለውን ቃል መተርጎም ያስፈልጋል። የዚህ ቀጥታ ትርጓሜው ባፕቲዞ ስንል immerse ወይም submerge የሚል ትርጓሜው አለው። ወደ አማርኛው ሳመጣው immerse ማለት ማጥለቅ ነው። Submerge ማለት ደግሞ ማስጠም ማለት ነው። ስለዚህ ስለ ጥምቀት ስናወራ ስለ መግባት፣ ስለ መጥለቅ ወይም ስለ መስጠም ነው የምናወራው። የቃሉ ትርጓሜ ይህን ያሳየናል። ታዲያ እንደዚህ ካልን መጽሐፍ ቅዱሳችን ስለ ጥምቀት ምን ይነግረናል ስንል ያው የአዲስ ኪዳን መጽሐፍቶች ስለዚህ ጉዳይ የሚነግሩ ነገር አለ። እንግዲህ መጀመሪያ ላይ የማቴዎስ ወንጌል ምዕራፍ 3 ቁጥር 11 ላይ ስለ ዮሐንስ ጥምቀት ማቴዎስ የሚነግረን ነገር አለ እና ከእሱ ጋር ጀምሬ አንዳንድ ሀሳቦችን ባነብላችሁ በጣም ደስ ይለኛል። የማቴዎስ ወንጌል ምዕራፍ 3 ቁጥር 11 ላይ እንደዚህ ይላል። እኔስ፣ እሺ እሰማለሁ አይደል? እኔስ ለንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከኔ በኋላ የሚመጣው ግን ከኔ ይልቅ ይበረታል። እርሱ በመንፈስ ቅዱስ በእሳትም ያጠምቃችኋል። መንሹም በእጁ ነው፣ አውድማውንም ፈጽሞ ያጠራል፣ ስንዴውንም በጎተራው ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል ይላል። አሁን ትልቁ የመጀመሪያው ነገር ማወቅ ያለብን ነገር ጥምቀት ሲባል፣ ስለ ጥምቀት ስናወራ ዘለን የውሃ ጥምቀት የምናስብ ከሆነ እንሳሳታለን። በጣም ነው የምንሳሳተው። የመጽሐፍ ቅዱስና ሀሳቦችን አለመረዳት ይሆናል። መጽሐፍ ቅዱሳችን ስለ ጥምቀት ዘርዝሮ የተለያዩ ጥምቀቶች እንዳሉ በደንብ አድርጎ ይነግረናል። አሁን እዚህ ጋር ማቴዎስ ወንጌል ምዕራፍ 3 ቁጥር 11 ላይ ባነበብኩት ክፍል ላይ ዮሐንስ ምንድን ነው የሚነግረን? እኔ አለ በውሃ፣ specific አድርጎታል። በውሃ አጠምቃችኋለሁ ካለን በኋላ ጫማውን እሸከም ዘንድ የማይገባኝ ከኔ በኋላ የሚመጣው ግን ከኔ ይልቅ ይበረታል። ማነው እርሱ? ኢየሱስ ክርስቶስ። እርሱ አለ በመንፈስ ቅዱስ በእሳትም ያጠምቃችኋል። ዮሐንስ በምንድን ያጠመቀው? በውሃ፣ specific አድርጎታል። ኢየሱስ ግን ያጠምቃል አለ። ኢየሱስ የሚያጠምቀው በምንድን ነው? በመንፈስ ቅዱስና በእሳት አለ።
ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በመንፈስ ቅዱስና በእሳት እንደሚያጠምቅ ይነግረናል ዮሐንስ። ስለዚህ ኢየሱስ ክርስቶስ በውሃ አያጠምቅ። ኢየሱስ ክርስቶስ የሚያጠምቀው በምንድን ነው? በመንፈስና በእሳት እንደሚያጠምቅ መጽሐፍ ቅዱሳችን ይናገራል። ስለዚህ ከውሃ ጥምቀት ከምንለው በተጨማሪ የመንፈስ ጥምቀትና የእሳት ጥምቀት እንዳለ አበክሮ የማቴዎስ ወንጌል ምዕራፍ 3 ቁጥር 11 ላይ ቃሉ ይነግረናል ማለት ነው። ከዛ ውጭ እንግዲህ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 28 ቁጥር 20 ላይ የተናገረው ነገር አለ። በአብ በወልድ መንፈስ ቅዱስ ስም እያጠመቃችሁ ይላል። ይህ ለማን ይሰጠው? ለተከታዮች፣ ኢየሱስ ክርስቶስን ለሚከተሉ ወይም ለደቀ መዛሙርቶቹ በዛ ጊዜ ለነበሩ ሰዎች እንዲያጠምቁ አዟቸዋል። ስለዚህ በውሃ የሚያጠምቁት እነማን ናቸው ስንል ሰዎች በውሃ ያጠምቃሉ። ኢየሱስ ክርስቶስን ያመኑ ወይም የሱ ተከታዮች የሆኑ ሰዎች ኢየሱስ ክርስቶስን ሲቀበሉ ምን ያደርጓቸዋል? በውሃ ያጠምቋቸዋል። ግን ጌታ ኢየሱስ ክርስቶስ ግን የሚያጠምቀው በምንድን ነው? በመንፈስና በእሳት ያጠምቃል። ይህ ቃል እንግዲህ ፍጻሜ ያገኘው የሐዋርያት ሥራ ምዕራፍ 1 ላይ እንደሆነ ራሱ ጌታችን ኢየሱስ ክርስቶስ የተናገረውን ቃል ባነብላችሁ ደስ ይለኛል። የዮሐንስን ሐሳብ አምጥቶ ጌታችን ኢየሱስ ክርስቶስ የሐዋርያት ሥራ ምዕራፍ 1 ላይ እንደዚህ በማለት ይናገራል። ቁጥር 7 ጀምሮ ላንብብላችሁ ወይም ከፍ ልበልና ከ5 ጀምሮ፣ ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። በመንፈስ ቅዱስ ትጠመቃላችሁ ከጥቂት ጊዜ በኋላ። ይህን የተናገረው ለማን ነው? ለሐዋርያቶቹ ነው። ያመጣው የትኛውን ሐሳብ ነው? ዮሐንስ የተናገረው፣ መጥምቁ ዮሐንስ የተናገረው። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችኋል። ስለዚህ በመንፈስ ቅዱስ ነው ሐዋርያቶቹ የተጠመቁት እንጂ በአብ በወልድ መንፈስ ቅዱስ ስም አልተጠመቁ። በውሃ ጥምቀት ሐዋርያቶቹ አልወሰዱ። ስለዚህ የውሃ ጥምቀት አስፈላጊ ነው ለመዳን ካል መጀመሪያ ያልዳኑት ለማን ይሆናሉ? ደቀ መዛሙርቶቹ ወይም ሐዋርያቶቹ። ለምን የውሃ ጥምቀት አልተጠመቁ? የተጠመቁት በመንፈስ ነው የተጠመቁት እንጂ በውሃ አልተጠመቁ። መጽሐፍ ቅዱሳችን ይህን ጉዳይ በደንብ አድርጎ ይነግረናል። ከዚህ ውጭ እንግዲህ መዳን ስንል ስለ መዳን የተወሰኑ ሀሳቦች ልንገራችሁ። መዳን የመዳኑ base ምንድን ነው? ልጅነት ነው። ሰው ልጅ ካልሆነ፣ ከእግዚአብሔር ካልተወለደ መዳንን አያገኝም፣ ሊድን አይችልም። እንደዚህ ከሆነ ልጅነት ታዲያ በምንድን ነው የሚገኘው ስንል መጽሐፍ ቅዱሳችን በዚህ ጉዳይ ሳያሻማ ዮሐንስ ወንጌል ምዕራፍ 1 ከቁጥር 11 እስከ 12 ጀምሮ እንደዚህ ይላል። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ግን በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። ስለዚህ የእግዚአብሔር ልጆች የሚሆኑት እነማን ናቸው? ኢየሱስ ክርስቶስን የተቀበሉት። መቀበል ማለት ምን ማለት ነው? ኢየሱስን ያመኑ። ስለዚህ ዮሐንስ ልጅነት የሚገኘው በእምነት እንደሆነ ይነግረናል። ይቀጥልና ደግሞ ሐዋርያው ጳውሎስ ደግሞ ይህንኑ ሐሳብ በገላትያ ምዕራፍ 3 ቁጥር 26 ላይ ደግሞ እንደዚህ ይለናል። እምነት ግን መጥቷልና፣ ከ25 ጀምሮ ላንብብላችሁ። እምነት ግን መጥቷልና ከእንግዲህ ወዲህ ከሞግዚት በታች አይደለንም። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። በምን በኩል? በእምነት በኩል አለ እንጂ በእምነትና በጥምቀት በኩል አላለም። ስለዚህ ሰው እንዴት ነው ልጅ የሚሆነው ስንል ሲያምን ነው። ምን ሲያምን? ጌታ ኢየሱስ ክርስቶስን ሲያምን ወይም ደግሞ የወንጌልን መልእክት ሲሰማ ሰምቶ ሲያምን ያኔ ምን ይሆናል? ልጅ ይሆናል። በእምነት በኩል ሁላችሁ ምን ማለት ነው? ያመናችሁ ምን ትሆናላችሁ? በክርስቶስ ኢየሱስ የእግዚአብሔር ልጆች ትሆናላችሁ በማለት ይናገራል። ስለዚህ ልጅነት በምንድን ነው የሚገኘው ስንል ምንም በማያሻማ መልኩ ዮሐንስም ሐዋርያው ጳውሎስም በስምምነት በማመን ነው ይላሉ። አንድም የመጽሐፍ ቅዱስ ክፍል ላይ በጥምቀት የእግዚአብሔር ልጅ ትሆናላችሁ የሚል የለም፣ አንድ የለም። እሺ ኢየሱስ ክርስቶስ ስናምን ማን ነው የሚወልደን ስንል መንፈስ ቅዱስ ነው። ዮሐንስ ወንጌል ምዕራፍ 3 ላይ እንደምናነበው ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 3 ላይ ስለ ዳግም ልደት አስተማረ እንጂ ስለ ጥምቀት አላስተማረም። ዮሐንስ ወንጌል ምዕራፍ 3 ላይ ስለ ጥምቀት ጌታችን ኢየሱስ ክርስቶስ ሽታውም የለም፣ ስለ እሱ ያስተማረበት ክፍል የለም። ታዲያ እንዴት ነው የምንወለደው ስንል ዮሐንስ ወንጌል ምዕራፍ 3 ላይ ጌታ ራሱ በማያሻማ መልኩ እንደዚህ ነው። ምዕራፍ 3 ቁጥር 7 ላይ ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ። ንፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንዲሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲህ ነው። ከምን የተወለደ? ከመንፈስ። ንፋስን ያነጻጸረው ከመንፈስ ቅዱስ ጋር ነው። ንፋስ እንደምታውቁት የሚታይ ነገር አይደለም አይደል? የሚታይ ነገር አይደለም። ክርስቶስም ያለው ይሄን ነው። ንፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንዲሄድ አታውቅም። ከመንፈስም የተወለደ እንዲሁ ነው። ስንወለድ በሚታይ ነገር አንወለድም። ይህ በሚታይ የማይታይ ጸጋ አለ የሚለው አስተምሮ መጽሐፍ ቅዱሳዊ አይደለም።
መጽሐፍ ቅዱስ አያውቁም። በውሃ ውስጥ ተወልደ ምናምን የሚል ሀሳብ መጽሐፍ ቅዱሳችን የለውም። ታዲያ ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ የተጠቀሰው ውሃ ምንድን ነው ካላችሁኝ በኋላ ላይ ይህን ሀሳብ በደንብ አድርጌ አሳያለሁ። አሁን ግን ልጅነት የሚገኘው ሰው ሲያምን፣ ማንን ሲያምን? ኢየሱስ ክርስቶስን የወንጌል መልእክት ሰምቶ ሲያምን ልጅ ይሆናል። እንዴት ነው ልጅ የሚሆነው? በመንፈስ ቅዱስ ይወለዳል። ከንፋስ ጋር ያነጻጸረው ጌታችን ኢየሱስ ክርስቶስ ለዛ ነው። ንፋስ አይታይም፣ ስንወለድም አንታይም። በሚታይ ቁስ አንወለድም። የምንወለደው ከመንፈስ ቅዱስ ነው። ማን ነው የሚወለደው ስንል የሚያምን ሰው ነው። የሚያምን ሰው ይወለዳል። ስለዚህ ልጅነት የደህንነታችን መሰረት ከሆነ ልጅነት ደግሞ ያገኘነው በማመን ነው እንጂ በመጠመቅ አይደለም። በመጠመቅ እንዳልሆነ መጽሐፍ ቅዱሳችን ይነግረናል። ታዲያ ከመንፈስ ቅዱስ ከተወለድን ይህ ምንድን ነው የሚያሳየው ስንል ሐዋርያው ጳውሎስ ሮሜ ምዕራፍ 5 ቁጥር 9 ላይ እንደዚህ ይለናል፣ የክርስቶስ መንፈስ የሌለው የእርሱ ወገን አይደለም ይላል። ስለዚህ መንፈስ ቅዱስን ስናምን ከተቀበል የማን ወገን ሆነናል ማለት ነው? የክርስቶስ ወገን ሆነናል። የክርስቶስ ወገን ከሆንን ደግሞ ምንድን ነን? ልጆች ነን፣ የዳንን ነን። ስለዚህ ልጅነት ከመንፈስ ቅዱስ ጋር የሚገናኝ ነው እንጂ ከውሃ ጥምቀት ጋር እንደሚገናኝ ሐዋርያቶችም ጌታችንም ኢየሱስ ክርስቶስም አላስተማረም። ስለዚህ እኛ መጽሐፍ ቅዱሳችን እንደሚነግረን ልጅነት የሚገኘው በእምነት እንደሆነ አበክረን እናገራለን። የበለጠ ደግሞ የሚያስረግጥልን ይህ ሀሳብ ሐዋርያው ጳውሎስ ወደ ኤፌሶን መልእክቱ ምዕራፍ 1 ላይ እንደዚህ በማለት ይናገራል። ምዕራፍ 1 ቁጥር 13 ላይ አሁን ይህን በደንብ ቅድመ ተከተሉን ማየት ያስፈልጋል። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል፣ የመዳናችሁን ምን ወንጌል፣ የመዳናችሁን ወንጌል። ወንጌል ውስጥ ጥምቀት የለም። ይህን በኋላ ላይ rebuttal ላይ በደንብ አነሳዋለሁ። ወንጌል ውስጥ ጥምቀት የለም። ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው። ምን ኢየሱስ ክርስቶስ ተወልዷል፣ ሙቷል፣ ተቀብሯል፣ ተነስቷል። ይሄ ነው ወንጌል። ከዚህ ውጪ ወንጌል የለም። የመዳናችሁን ምን ወንጌል እሺ ሰምታችሁ እሺ ደግሞ በክርስቶስ አምናችሁ ምን ሆናችሁ? በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። ጥምቀት አለ? የለም፣ የለም። አንድ ሰው የመዳኑን ወንጌል ይሰማል። ከሰማ በኋላ ለሰማው ነገር መታዘዝ አለበት። መታዘዝ ምን ማለት ነው? ማመን። ከእምነት የሚነሳ መታዘዝን ተቀበል ነው የሚለው ሐዋርያው ጳውሎስ አይደል? ሮሜ ምዕራፍ 2 ላይ ከእምነት የሚነሳ መታዘዝን ተቀበል። ስለዚህ አሁን እናምናለን፣ የኢየሱስ ክርስቶስን ወንጌል እናምናለን። ስናምን ምን እንሆናለን? በመንፈስ ቅዱስ እንታተማለን። ስለዚህ መስማት፣ ማመን፣ መታተም። ይህ የሚከናወነው እንዴት ነው? መንፈሳዊ ዓለም ላይ መንፈሳዊ አሰራር ነው እንጂ በሚታይ ነገር በፍጹም አይከናወንም። በሚታይ ውሃ የማይታይ ጸጋ የሚል የመጽሐፍ ቅዱስ ሐሳብ የለውም። ቁጥር 14 ላይ እንደዚህ ይላል፣ እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል በማለት ሐዋርያው ጳውሎስ ይነግረናል። ስለዚህ ሳጠቃልለው ሰው እንዴት ነው የሚድነው? የመዳኑን ወንጌል ይሰማል። ከሰማ በኋላ ያምናል። ካመነ በኋላ በመንፈስ ቅዱስ ይታተማል። ማንን የሚያደርገው? ጌታችን ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 3 ቁጥር 11 ላይ እንደተናገርኩት በመንፈስ ቅዱስ ምን ያደርጋል? ያጠምቀናል። ማጥመቅ ምን ማለት ነው? የክርስቶስ አካል ውስጥ ያስገባናል። ያን የሚያደርገው ማን ነው? ጌታችን ኢየሱስ ክርስቶስ። ስለዚህ በመንፈስ ቅዱስ ታትመናል፣ በመንፈስ ቅዱስ ተጠምቀናል። እዚህ ጋራ የውሃ ጥምቀት የለም። ይህን ያገኘ ሰው በኢየሱስ ክርስቶስ በማመን ልጅነት ያገኘ ሰው ደግሞ ምን ያደርጋል? የውሃ ጥምቀት ይወስዳል። የሐዋርያት ሥራ ምዕራፍ 10 ላይ እንደምናገኘው ቆርኔሌዎስ ላይ happen ያደረገው ታሪክ ይሄ ነው። ቆርኔሌዎስ የጴጥሮስን መልእክት ሰማ። ከዛ በኋላስ መንፈስ ቅዱስ በሱ ላይ ወረደ፣ ልጅነትን አገኘ። መንፈስ ቅዱስን ተቀብሎ ልጅነት አያገኝም ማለት አንችልም። ልጅነትን አገኘ። ከዛ በኋላ ሐዋርያው ጴጥሮስ እነዚህ እንደኛ አለ መንፈስ ቅዱስን የተቀበሉ የውሃ ጥምቀት እንዳይወስዱ የሚከለክላቸው ነገር አለን ይላል። የለም። ስለዚህ ተጠመቁ። ስለዚህ procedure ኡ እንደዚህ ነው። እንሰማለን፣ እናምናለን። ከዛ በኋላ በመንፈስ ቅዱስ እንታተማለን፣ ልጅ እንሆናለን። ልጅ የሆነው ሰው ደግሞ በአብ በወልድ መንፈስ ቅዱስ ስም ይጠመቃል ማለት ነው። ጸጋና ሰላም ይብዛላችሁ።
Okay, on time ትላለህ። እሺ 12 ደቂቃ ላይ ጨርሰሃል። እኔ rebuttal session ን አንዴ ቆይ እቀጥላለሁ። እሺ ሰዓት መያዝ ትችላለህ። 7 ደቂቃ አለኝ። በ7 ደቂቃ ውስጥ ቶሎ ብዬ ልመልስ። Okay።
እሺ።
ሌሎች እንግዲህ ያነሳቸው ሀሳቦች ከመጀመሪያው ጀምሮ ያነሳቸውን እያንዳንዱን አነሳለሁ። አክሊል ዝዊንግሊ ምናምን ብሎናል፣ እንደው እኛ የምንከተለው መጽሐፍ ቅዱስን ነው ብሎ መጽሐፍ ቅዱስ አሳይቷል። ከታሪክ አንጻር ነው እኔ ዝዊንግሊን ያነሳሁት። ከታሪክ አንጻር የመጀመሪያው ሰው ዝዊንግሊ ነው። ለ1500 ዓመት ያህል አይታወቅም።
Prove me wrong። ከዝዊንግሊ በፊት ጥምቀት አያድንም፣ ለድነት አያስፈልግም ብሎ ያስተማረ ሰው ካለ ማለት ነው። So ከዛ አንጻር ይታይ። ሁለተኛው እንደው የመንፈስ ቅዱስና የእሳት ጥምቀት እኮ አለ፣ ኢየሱስ የሚያጠምቀው በሱ ነው ተብሏል። Okay፣ የእሱ ብቻ አይደለም፣ by the way በርካታ ጥምቀቶች አሉ። አንዳንዶች እስከ ስድስት፣ አንዳንዶች እስከ ስምንት ጥምቀት የሚያደርሷቸዋል። አሁን ባለንበት በሐዲስ ኪዳን ቤተክርስቲያን ውስጥ ግን ያለው ጥምቀት አንድ ነው my brother። ለዛ ነው by the way ስለ የትኛው ጥምቀት ነው የምናወራው ብዬ የተነሳሁት መግቢያ ላይም ለዛ ነው። ኤፌሶን ምዕራፍ 4 ቁጥር 5 ላይ አንድ ጌታ፣ አንድ እምነት፣ አንዲት ጥምቀት ብሎ ይናገራል። ያለው ጥምቀት አንድ ነው። 17 ጥምቀት የለም፣ ሁለት ጥምቀትም የለም። ሁለት ጥምቀት ካለ ጳውሎስ ተሳስቷል። ምክንያቱም ያለው ጥምቀት ስንት ስለሆነ? አንድ ስለሆነ። ይህ አንድ ጥምቀት ብሎ የተናገረለት ሴቱ ነው። ጌታችን ኢየሱስ እስከ ዓለም ፍጻሜ ድረስ አጥምቁ ብሎ ሰጥቷልና of course እሱ ነው ለሁሉም ለዓለም ሁሉ ሕዝብ ለአሕዛብ ሁሉ የሚሆን ጥምቀት ነውና ማቴዎስ 28:19 ላይ እንደምንመለከተው ሰው ከዛ አንጻር ያ ጥምቀት ነው። ግን ያ ጥምቀት የውሃ ጥምቀት ብቻ ነው አይደለም። መንፈስ ቅዱስ ይሰራበታል። በዛ ውስጥ መንፈስ ቅዱስ yes እንድንወለድ እንድንታደስ ያደርገናል። መችኛ ውሃ ብቻ ነው አለ። Okay፣ ውሃ ብቻ ነው አላልንም። የመንፈስ ቅዱስ ጥምቀት ተብሎ የተነገረው ለማንኛውም እኔ አሁን እሱ የመንፈስ ቅዱስ ጥምቀት አያስፈልግም እሱ የለም ምናምን የሚል ነገር ውስጥ አልገባውም። ግን በዋናነት የማነሳው አሁን እኔ ለውይይቱ አንዲት ጥምቀት ብሎ ቅዱስ ጳውሎስ ያነሳትን ይሁን። Okay፣ so ከዛ አንጻር እንመለከተው። ሌላው ሶስተኛ ላይ ያነሳው እንደው ማቴዎስ 28:19 ላይ ሰዎች ናቸው በአብ ወልድ መንፈስ ቅዱስ ስም የሚያጠምቁት እንጂ ኢየሱስ አያጠምቅም አለ። ቀጣዩን ጥቅስ አለማንበቡ ጎድቶታል ብዬ አምናለሁ። ከምን አንጻር? ማቴዎስ 28:19 ላይ እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው ይልና ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ብሎ እነሆ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ አለ ጌታ ኢየሱስ። ከእናንተ ጋር ነኝ። በምን ውስጥ? አገልግሎትን ሰጥቷቸው እኮ ነው እንደዚህ ያለው። ምን አይነት አገልግሎትን የሰጣቸው? ማጥመቅን፣ okay፣ ማስተማርን። እሺ then ጌታችን ኢየሱስ ከእናንተ ጋር ነኝ። ሲያስተምሩ ከነሱ ጋር ነው፣ ሲያጠምቁ ከነሱ ጋር ነው። ብቻቸውን አይደሉም። Okay፣ በሰው ብቻ የሚጠመቅ ጥምቀት አይደለም። ቀጣዩን ጥቅስ አለማንበብ ጎድቶሃል። ሌላው ደግሞ ያነሳው ነገር አለ። ሐዋርያቱ በውሃ አልተጠመቁም፣ መጽሐፍ ቅዱሳችን ይህንን ይናገራል አለ። ግን ጥቅሱን አላሳየም። መጽሐፍ ቅዱስ ሐዋርያት ተጠምቀዋል አልተጠመቁም የሚለውን ለምሳሌ ጳውሎስ ተጠምቋል። Okay፣ ጳውሎስ ሐዋርያ ነው። ከዋነኞቹ ሐዋርያት እንኳን አላንስም ብሏል ራሱ ቅዱስ ጳውሎስ። ግን እሱ ራሱ ለኃጢአት ስርየት ተጠምቋል። ከኃጢአት ታጠብ ተጠመቅ ተብሎ ማለት ነው። ሐዋርያት ሥራ ምዕራፍ 22 ቁጥር 16 አሁንስ ለምን ተዘገያለህ? ተነስ፣ ስሙን እየጠራ ተጠመቅ፣ ከኃጢአትህም ታጠብ። ከዋነኞቹ ሐዋርያት አላንስም ያለው ጳውሎስ ከተጠመቀ ሌሎቹ ሐዋርያት አይጠመቁም ብዬ አላስብም። ግን መጽሐፍ ቅዱስ explicitly ተጠምቋልም አልተጠመቁም ስላላለ ያን ያህል መወዛገብ አይጠበቅብን። ምክንያቱም እነዚሁ ሐዋርያት ጥምቀት ለድነት እንደሚያስፈልግ በግልጽ ስላስተማሩ እሱን መቀበሉ ለእኔም ለአንተም የሚበጀናል ነው my brother። እሺ ልቀጥል። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ተነሳና እንደው ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል። ስለዚህ የእግዚአብሔር ልጅ የሚሆነው እንደው በእምነት ነው አክሊል፣ ጥምቀት ነው አይደለም የሚል ነገርን አንስቷል። በመጀመሪያ ደረጃ በእምነት የእግዚአብሔር ልጅ አይኮንም አላልኩም። ግን በእምነት ብቻ ግን መጽሐፍ ቅዱስ አይልም፣ እኔም አልልም። በእምነት ብቻ አይልም bro። ጌታን ሰው መቀበል አለበት፣ ትክክል። በክርስቶስ ማመን አለበት፣ ትክክል። በክርስቶስ ሲያምን ግን ጥምቀትንም የሚያካትት ሆኖ ነው የሚሆነው። ለዛ ነው ወንጌልን ስበኩ ያመነ ከዛስ የተጠመቀም ብሎ የጨመረው ጌታችን ኢየሱስ ማቴዎስ 16:16 ላይ ያመነ የተጠመቀም ምን ያደርጋል? ይድናል። የሚድነው ያመነም የተጠመቀም ነው። Okay፣ so ከዛ አንጻር እንመለከተው ይገባል። ይህንኑ ሀሳብ ቢያጠናክርልኝ ብሎ ገላትያ 3ን አንስቷል። ገላትያ 3:26 ላይ እንደዚህ ይላል። Okay፣ ገላትያ 3:26 ላይ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና አለ። በእምነት በኩል አለ፣ ግን እምነት ብቻ አላለም። ይልቁንም ቀጣዩን ጥቅስ እንዳላነበብክ አሁንም ያሳብቅብሃል። ቀጣዩን ጥቅስ ብታነብ ትጠቀም ነበረ። ምክንያቱም ቀጣዩ ጥቅስ ምን ቢል ጥሩ ነው? ቁጥር 27 ተመልከቱ። ቀጣይ ጥቅስ አለማንበብ ችግር ነው። ሜላ አንቺ ላይ አሁን እያየሁ ያለሁት ይቅር ልማድ ነው። አዝናለሁ። ቀጣዩን ጥቅስ አንብቡ። ቁጥር 27 ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል ይላል። ከክርስቶስ ጋር አንድ ትሆኑ ዘንድ ምን ያላችሁ? የተጠመቃችሁ። Immediately እሱ ከጠቀሰው ጥቅስ ቀጥሎ ያለው ጥቅስ ነው እንደዚህ የሚለው by the way ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ማንን? ክርስቶስን ለብሳችሁታል። ከክርስቶስ ጋር ሰው አንድ ከሆነ ክርስቶስ የእግዚአብሔር ልጅ ስለሆነ እሱም የእግዚአብሔር ልጅ ይሆናል ነው። በሌላ አማርኛ ክርስቶስ የአብርሃም ዘር ነው። ስለ ዘሩ ይናገራል። አንድ ብሎ ክርስቶስን ብሎ አስቀምጧል ገላትያ 3 ከላይ። So በክርስቶስ በኩል የማን ዘሮች እንሆናለን? የአብርሃም ዘር እንሆናለን። እንዴት? ከኢየሱስ ጋር አንድ በመሆን። ከክርስቶስ ጋር አንድ ለመሆን ግን ምን አደረግን አለ?
ተጠመቀ። So ቀጣይ ጥቅስ የማንበብ በጣም መሰረታዊ ችግር አያለው። Sorry፣ ወንጌል ውስጥ ጥምቀት አይካተትም አለ። ይህንን እዛ መግቢያ ላይ clearly አሳይቻለሁ። ወንጌል ጥምቀት ውስጥ እንዴት እንደሚካተት ማለት ነው። ይህም እንዴት ነው ያሳየሁት? የኢትዮጵያዊ ጃንደረባ ማንን ያገኛል? ማነው? ፊልጶስን ያገኛል። ፊልጶስ ይሄድና ከኢሳያስ 53 ጀምሮ፣ ከዛ መጽሐፍ ጀምሮ ስለ ኢየሱስ ወንጌልን ሰበከለት አለ። መጽሐፉ የሚናገረው በቃ ይሄንን ነው። መጨመር አንችል እንግዲህ ምን ላድርግ ብሎ ስለ ኢየሱስ ወንጌልን ሰበከለት። ስለማን የሰበከው? ስለ ኢየሱስ። ምንን? ወንጌልን። እንዲህ ብሎ ተናግሮ ኢትዮጵያዊ ጃንደረባ ውሃ ሲያይ ምን ቢል ጥሩ ነው? እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው? ስለዛ በዛ ስብከት ውስጥ ስለ ጥምቀት አለ። ካልሆነ እንደዚሁ ዝም ብሎ ተገለጠለት። ወንጌል ውስጥ ስለ ጥምቀትም ይነሳል። እርግጥ ነው ወንጌል ስለ ኢየሱስ አይደለም አላልኩም። ስለ ኢየሱስ ነው ሰበከለትም የሚለው፣ ግን ሰዎች ደግሞ በክርስቶስ የተሰራውን ስራ ያን ማዳኑ ማግኘት ስላለባቸው የሚያገኙት ደግሞ ከክርስቶስ ጋር አንድ በመሆን ስለሆነ አንድ የሚሆኑት ደግሞ በጥምቀት ስለሆነ ጥምቀት ይነሳል ሁሌም ወንጌል ውስጥ ነው። So ከዛ አንጻር ልንመለከተው ይገባል። ሌላ ቆርኔሌዎስ ተነስቷል። ቆርኔሌዎስ መጀመሪያ አመነ፣ ከዛ በኋላ መንፈስ ቅዱስ ወረደበት፣ ከዛ በኋላ ደግሞ ተጠመቀ። Procedure ኡ ይሄ ነው አለ። ሐሰት። ከቆርኔሌዎስ ውጪ አምኖ መንፈስ ቅዱስ ወርዶበት ከዛ በኋላ የተጠመቀ ሰው ታውቃለህ? Procedure ኡ እንደዛ አይደለም። ማስረጃ ሐዋርያት ሥራ ምዕራፍ 19 ላይ ጳውሎስ ወደ ኤፌሶን ይመጣል ዘንድ ያመኑ ሰዎችን ያገኛል። ባመናችሁ ሰዓት መንፈስ ቅዱስን ተቀበላችሁን ይላቸዋል። ሐዋርያት ሥራ ምዕራፍ 19 ቁጥር 2 ባመናችሁ ሰዓት መንፈስ ቅዱስ ተቀበላችሁን? ኧረ እኛ መንፈስ ቅዱስ እንዳለ እንኳን አልሰማንም አናውቅም አሉ። Okay then በምን ተጠመቃችሁ? በዮሐንስ ጥምቀት። Okay then ዮሐንስማ ለንስሐ ጠመቀ። ያኔ በኢየሱስ ክርስቶስ ስም ተጠመቁ፣ የውሃ ጥምቀት ወሰዱ። ከዛ በኋላ ጳውሎስ እጁን አስቀምጦ መንፈስ ቅዱስ ሲሞሉ ሲቀበሉ ደግሞ እናያለን፣ ጸጋውን ማለት ነው። So የቆርኔሌዎስ exception ነው። ይህም አሕዛብ ስለሆኑ ከአሕዛብ ወደ ክርስትና የመጡ የመጀመሪያዎቹ ከመሆናቸው አንጻር እግዚአብሔር አምላክ yes እቀበላቸዋለሁ የሚል ነገርን ስላስቀመጠ ነው። Rebuttal session ከመሆኑ አንጻር ትንሽ ነገር ልበላችሁ። ሐዋርያት ስራ ምዕራፍ 10 ላይ እንዲህ ይላል። ሐዋርያት ስራ ምዕራፍ 10 ቁጥር 40 ማነው ቁጥር 6 ላይ ስለ ቆርኔሌዎስ ሲናገር ልታደርገው የሚገባህን ጴጥሮስ ይነግርሃል ብሎ መልአኩ ነግሮት ነበር። Okay፣ ይህ የሚነግረው ደግሞ የሚድንበት እንደሆነ ይናገረዋል። ለማንኛውም በጥምቀት በኩል ድህነቱ እንደሚፈጸም ግልጽ ነው። በኋላ አነሳዋለሁ።
እሺ።
ጨርሻለሁ አይደል? ደቂቃዬን ጨርሼ ነው መሰለኝ የሚያሳየኝ።
7 ከ40 ሰከንድ፣ አዎ፣ 40 እንደውም አልፏል። 40 ሰከንድ።
Okay፣ መልካም
እሺ።
ቀጥል።
አስጀምሬያለሁ። እሺ፣ በድጋሚ ጸጋና ሰላም ይብዛላችሁ። እንግዲህ የተነሱትን ሀሳቦች ላይ reflect አደርጋለሁ። የመጀመሪያው ነገር እንግዲህ ጥቅሶቹን ቆርጦ ነው ያነበበው የሚል ወቀሳ ደርሶብኛል። ግን ቆርጬ አይደለም ያነበብኳቸው፣ ቢጨመሩም የውሃ ጥምቀትን ስለማያሳዩ ነው። ቅድም ያልኩት ነገር በደንብ ስሙኝ። እኛ በወንጌል እንሰማለን፣ ከዛ እናምናለን፣ በመንፈስ ቅዱስ እንታተማለን። ስለዚህ ጥምቀቱ የሚከናወነው በመንፈስ ቅዱስ ነው እንጂ በውሃ አይደለም። ጌታ ኢየሱስ ክርስቶስ የሚያጠምቀው በመንፈስ ነው እንጂ በውሃ አይደለም። ይህን አስቀምጫለሁ። ስለዚህ በመንፈስ መጠመቅ እጅግ መሰረታዊ ነገር ነው። እጅግ መሰረታዊ ነገር ነው። በውሃ መጠመቅ ግን የዘላለም ሕይወትን አያስገኝም። የዘላለም ሕይወትን አያስገኝም። አሁን በማመን በኩል የእግዚአብሔር ልጅነት ይገኛል ነው እንጂ የሚለው መጽሐፉ አምናችሁ ተጠምቃችሁ የእግዚአብሔር ልጅ ትሆናላችሁ የሚል የለም። ስለዚህ እንደዚህ የሚል ከሌለ በጥምቀት ልጅነት ይገኛል፣ አምኖ ሲደመር ጥምቀት ልጅነት ይገኛል የሚል doctrine አንሰራም ማለት ነው። ምክንያቱስ ኢየሱስም አላስተማረም፣ ሐዋርያቶቹም አላስተማሩም። ከዚህ ጋር በተገናኘ ገላትያ ምዕራፍ 3 የጠቀስኩት ቁጥር 26 ላይ የጠቀስኩትን ዝቅ ብሎ አንብቦልናል። ስለ ጥምቀት ያወራል ብሎ ከዛ ደግሞ ሮሜ ምዕራፍ 6 ላይ ደግሞ ቀደም ብሎ ጠቅሶልናል። እነዚህ ጥቅሶች የእውነት ስለ ውሃ ጥምቀት ያስተምራሉ? አያስተምሩም። ለዚህ እንደሆነ የራሴን ማብራሪያ አልሰጥም። እውነት ለመናገር የራሴን ማብራሪያ አልሰጥም። የቤተ ክርስቲያኒቷን አንድምታ ነው ማሳየው በዚህ ጉዳይ ላይ። የቤተ ክርስቲያኒቷ የአንድምታ መጽሐፍ ገላትያ ቁጥር 20 ቃል ላንብብላችሁ የሚሆን ራሱ ማለት ነው። ሮሜ ምዕራፍ 6 ልጀምር። እንግዲህ ከክርስቶስ ኢየሱስ ጋር ተጠመቁ ጋር አንድ እንደተጠመቅን አታውቁምን የሚለውን ሐሳብ ሮሜ ምዕራፍ 6 ላይ እንደ በጌታችን በኢየሱስ ክርስቶስ አምነን፣ በጌታችን በኢየሱስ ክርስቶስ አምነን የከበርን እኛ አምነን ምን ያህል የከበርን፣ የከበርን ማለት የጸደቅን ወይም የዳንን በሞቱ አምሳል፣ በደምብ ስሙኝ፣ በሞቱ አምሳል በጥምቀቱ ተገኘ ጥምቀት በሞቱ ጥምቀትነት እንደከበርን እወቁ። ስለዚህ ጥምቀት አይደለም ጌታችን ኢየሱስ ክርስቶስ ሞት። ስለዚህ ስናምን ወደዚህ ኢየሱስ ክርስቶስ ሞት ነው ምንገባው። ምዕራፍ 6 ላይ የሚናገረው ሀሳብ ይሄ ነው። የቤተ ክርስቲያኒቷ ትምህርት በጌታችን በኢየሱስ ክርስቶስ አምነን የከበርን እኛ ነው የሚለው። ስለዚህ አምኖ መክበር ነው ያለው። የመጀመሪያው ነገር እናምናለን። ካምን በኋላ በኢየሱስ ክርስቶስ ሞቱ ጋር እንተባበራለን። እና ጥምቀት አይ ሮሜ ውሃ ጥምቀት ቤተክርስቲያኗም እንደዚህ ብላ የድምተዋል አልተረጎሞቹ። እሺ፣ ገላትያ ምዕራፍ 3 ላይ ያለው ሀሳብ ምንን ያሳያል? ኧረ በፍጹም ከየት መጥቶ የራሷ የቤተ ክርስቲያኒቷ አንድምታ መጽሐፍ ምን ይላል? ገላትያ ምዕራፍ 3 ላይ እንደዚህ ይላል። እኔ ካልኩት ጋር እንዴት እንደሚስማማ እስቲ ስሙኝ። 26 ላይ እንደዚህ ይላል፣ ሁላችንም በኢየሱስ ክርስቶስ በማመን አንድ ነን። አሁን በመጠመቅ ነው አንድ የምንሆነው ብሏል አክሊል። በውሃ ጥምቀት በፍጹም ምንድን ነው የሚሉት እነሱ? ሁላችንም በክርስቶስ ኢየሱስ በማመን አንድ ነን። ምን በማድረግ? በመጠመቅ የውሃ ጥምቀት? በፍጹም በማመን ስንት ነን? አንድ ነንና። እንኪያስ በክርስቶስ በማመን የከበራችሁ እናንተ ክርስቶስን መስላችኋል። ምን ያላችሁ? ክርስቶስ ኢየሱስን ያመናችሁ ምን ብላችኋል? ከብራችኋል። ምን አድርጋችኋል? ክርስቶስን መስላችኋል በኋላችኋል አሉ። ትርጓሜ እንደዚህ ነው። ከዛስ በዚህም አይሁዳዊ ነውና ይምሰል፣ አረማዊ ነውና ይምሰል፣ ጌታ ነውና ይምሰል፣ ቤተሰብ ነውና ይምሰል፣ ወንድ ነውና ይምሰል፣ ሴት ናትና አትምሰል ማለት የለበትም። ሁላችሁም ኢየሱስ ክርስቶስን በመምሰል አንድ ናችሁና አንድ ናችሁ እንጂ። ስለዚህ አንድ የምንሆነው ሮሜ 6 ላይ እንደሚናገረው አንድ የሚሆነው በምንድን ነው? በማመን በማመን። እሺ፣ አይሰማም እንዴ? Okay።
ይሰማል ይሰማል። ቀጥል ቀጥል።
ይሰማል? ይቆራረጣል እያሉኝ ከታች። እሺ፣ በማመን እንደሆነ ገላትያ ምዕራፍ 3 እሺ፣ በማመን እንደሆነ ገላትያ ምዕራፍ 3 ላይ ያለው ሐሳብ ይናገራል።
ትንሽ አልፎ አልፎ
ተስፋውስ መውረስ የሚገባችሁ የአብርሃም ልጆች ናችሁና በማለት መጽሐፉ ይናገራል። የትኛው መጽሐፍ? የቤተ ክርስቲያኒቷ የአንድምታ መጽሐፍ ማለት ነው። የቤተ ክርስቲያኒቷ የራሷ የአንድምታ መጽሐፍ። ስለዚህ ሮሜ ምዕራፍ 6ም ገላትያ ምዕራፍ 3ም የሚያወራው በእምነት በኩል ስለሚገኝ አንድነት ነው እንጂ በውሃ ጥምቀት መሆኑን መረዳት እንችላለን። በውሃ ጥምቀት አለመሆኑን መረዳት እንችላለን። ስለዚህ አምነን ነው የከበርነው በሞቱ ጥምቀትነት በማለት ነው የሚናገሩት። ስለዚህ አንድ መሆን ማለት ኢየሱስ ክርስቶስን አምነን ወደ እርሱ ውስጥ ነው እንጂ የምንገባው በውሃ ጥምቀት የሚል የመጽሐፍ ቅዱስ አስተምሮ የለም። ሮሜ ምዕራፍ 6 ስለ ውሃ ጥምቀት አያወራም። ገላትያ ምዕራፍ 3ም ስለ ውሃ ጥምቀት አያወራም። ከዛ ይልቅ ስለ እምነት ነው የሚያወራው። ስለ እምነት በማመን ሁላችንም በኢየሱስ በማመን አንድ ነንና ነው ያሉት። አምነን በውሃ ስለተጠመቅን አንድ ሆነን አላይም። ስለዚህ ውሃ ውስጥ ስለተገባን ነው አንድ ምን ሆኖ የሚለው ትምህርት አያስኬድም ማለት ነው። አያስኬድም ማለት ነው። እሺ፣ እዚህ ቀጥሎ እንግዲህ የተነሱ ሌላ ሀሳቦችም አሉ። የሐዋርያት ስራ ምዕራፍ 19 የሐዋርያት ስራ 19 ላይ ያሉ ሰዎች አምነው ግን መንፈስ ቅዱስ አልተቀበሉም የሚል ሀሳብ ወንድማችን አኬ እንግዲህ አንስቷል። ይህም እንግዲህ የቤተክርስቲያኒቷን ትምህርት አለማወቅ ነው ብዬ አስባለሁ። ለምን ከተባለ የሐዋርያት ስራ ምዕራፍ 19 ላይ ያሉት ሰዎች ያመኑ አልነበሩ፣ በኢየሱስ ክርስቶስ ያመኑ አልነበሩ። ምንድነው ማስረጃ ከተባልኩኝ አሁንም ማስረጃ የማቀርበው የቤተ ክርስቲያኒቷን አንድምታ ነው። የቤተ ክርስቲያኒቷ አንድምታ ሐዋርያት ስራ ምዕራፍ 19 ላይ ያለውን ቃል እንደዚህ ብሎ ይተረጉሙታል። ደህንነት ምዕራፍ 19 ላይ ምን ይላሉ? አምነ በጌታ በኢየሱስ ክርስቶስ እመኑ ከዛ ተጠመቁ ነው ያሏቸው። የሐዋርያት ስራ ምዕራፍ 19 ላይ ያለው ታሪክ እሱን ነው የሚያሳየው። እመኑ አለው ሐዋርያው ጳውሎስ ማንን? ሰዎቹን እመኑ አላቸው። እመኑ ያለው መቼ? ኢየሱስ ነው። ከዛስ ምን አድርጉ? ተጠመቁ አላቸው። ስለዚህ እነዛ ሰዎች ደቀ መዛሙርት የተባሉት የዮሐንስ ነው እንጂ የኢየሱስ ክርስቶስ ደቀ መዛሙርቶች አይደሉም። ለዛም ነው ሐዋርያው ጳውሎስ ተጠራጥሮ የጠየቃቸው። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ ነው ያለው። ተጠራጥሮ ነውና ጸጋና ሰላም ይብዛላችሁ። ደቂቃ
Okay፣ እሺ እናመሰግናለን።
7 ነው አይደል?
አሁን ቀጥታ ወደ ጥያቄና መልሱ እንግባ።
ያው ጠይቄ ጨርሻለሁ። ይቻላል።
እሺ okay፣ ጥያቄ ልጀምር። ደቂቃ መያዝ ትችላለህ። የመጀመሪያው ጥያቄ አሁን መጨረሻ ላይ ካነሳው ልጀምር። ሐዋርያት ሥራ ምዕራፍ 19 ላይ እንደዚህ ይላል።
ይቅርታ ስንት ደቂቃ ነበር?
ቁጥር 2 ላይ በደንብ አድርጋችሁ ተከታተሉ guys።
ስንት ደቂቃ ነበር የተባባልነው?
12 ደቂቃ፣ 12 ደቂቃ፣ 12።
ቀጥል። እሺ። እሺ
እሺ
ቀጥል።
በደንብ አድርጋችሁ ተመልከቱ guys። ሐዋርያት ሥራ ምዕራፍ 19 ቁጥር 2 ላይ እንዲህ ይላል። ጳውሎስ ነው የሚለው፣ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። እነርሱም አልተቀበልንም፣ መንፈስ ቅዱስ እንዳለስ እንኳን አልሰማንም አሉት። እሺ እንኪያ በምን ተጠመቃችሁ አላቸው። እነርሱም በዮሐንስ ጥምቀት አሉት። ጳውሎስም ዮሐንስማ ለዚህ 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 ያጠመቀ አላቸው። ይህንን በሰሙ ጊዜ በጌታ በኢየሱስ ክርስቶስም ተጠመቁ ይላል። ወንድማችን ምን አለ? ይሄው አንድምታው ላይ እኮ እንደው ጳውሎስ እመኑና ተጠመቁ እንዳላቸው ነው የሚያሳየው አለ። So አንድምታው ነው የምትቀበለው ወይስ መጽሐፍ ቅዱስን? ቶሎ ቶሎ መልስልኝ bro።
አንድ ነው ሀሳቡ። ሰዎቹ በኢየሱስ እናምናለን አላሉ። ሰዎቹ በኢየሱስ እናምናለን አላሉ።
Brother ሀሳቡ አንድ ነው ካልክ፣ ሀሳቡ አንድ ነው ካልክ ከመጽሐፍ ቅዱሱ ይህንን ሀሳብ አሳየኝ።
ያ
ከመጽሐፍ ቅዱስ ይህንን ሀሳብ አሳየኝ። ምክንያቱም እይታ ነው።
ያው
በነገራችን ላይ እኔ እዚህ ጋር ስመጣ ማንንም ወክዬ አልመጣም።
ቆይቶ ነው ድምጼ የሚደርስ።
አንድምታን ወክዬ አልመጣም። ስማኝ አንድ ጊዜ፣ አንድምታን እንኳን ወክዬ አልመጣም።
ቆይቶ ነው ድምጼ የሚደርስ።
አሁን ጥያቄ ምንድን ነው? ባመናችሁ ጊዜ ለምን አላቸው ካላመኑ?
ይኸውልህ አንተ ዝዊንግሊን አልጠቀስክም እንዴ? እኔም ደግሞ ይሄን መጥቀስ እችላለሁ። ስለዚህ ሐዋርያ ሥራ ምዕራፍ 19 ላይ
ዝዊንግሊን እንደ ማስረጃ እንደ ማስረጃ አልጠቀስኩልህም። ዝዊንግሊን እንደ ማስረጃ አልጠቀስኩልህም አሁን ላይ።
ለምን ጠቀስከው ታዲያ?
ለማንኛውም ባመናችሁ ጊዜ ለምን አለ?
ለምን ጠቀስከው ታዲያ?
ባመናችሁ ጊዜ ለምን አለ? እሱን ተናግሬያለሁ ቅድም።
ስለዚህ ያው ባመናችሁ ብሎ እኮ እየመለስኩ
መልስ መልስ።
ባመዛን ተጠራጥሯቸው ጠየቃቸው። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ ነው ብሎ ጠየቃቸው፣ ተጠራጥሯቸው። ስለዚህ እነሱም ደግሞ አልተቀበል ጭራሽ አልሰማንም አሉ።
ባመናችሁ ጊዜ ለምን አለ?
መንፈስ ቅዱስ የሌለበት ወንጌል ወንጌል አይደለም።
ካላመኑ no ቆይ፣ ካላመኑ እንዴት ገና ከጅምሩ፣ ቆይ አንዴ፣ ካላመኑ እንዴት ባመናችሁ ጊዜ አላቸው?
እየሰማኝ አይደለም? እየሰማኝ አይደለም እንዴ? አያውቃቸውም ሰዎች፣ እነዚህ ሰዎች አያውቃቸውም።
እ እየተቆራረጥክ ነው brother።
ስለዚህ ለዛ ጠየቃቸው። እነዚህ ሰዎች አያውቃቸውም። እነዚህ ሰዎች አያውቃቸውም የጠየቃቸው።
ለምን በመጀመሪያ ደረጃ ቁጥር 1 ላይ እንደዚህ ይላል። አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው ሀገር አልፎ ወደ ኤፌሶን መጣ፣ አንዳንድ ደቀ መዛሙርትንም አገኘ ይላል። Familiar የሆኑ ሰዎች ናቸው። አከተም። ምክንያቱም አንዳንድ ደቀ መዛሙርትን አገኘን የሚለው ዝም ብሎ መንደር ላይ ሄዶ አይደለም። የሆኑ ሰዎችን አግኝቶ ባመናችሁ ጊዜ ብሎ ብቻ ብሎ ይጠይቅ አይደለም።
የማን ደቀ መዛሙርት? የማን ደቀ መዛሙርት? የማን ደቀ መዛሙርት?
አንድ ስማኛ፣ አንድ ስማኝ።
የማን ደቀ መዛሙርት ነው?
ኧረ እባክህ አንተ ጠያቂ አይደለህም። My brother፣ በጥያቄ ሳትጠይቀኝ እኔን ከፈለክ የፈለግከውን ጥያቄ መልሳለሁ።
እሺ እሺ ቀጥል።
ለማንኛውም አንዳንድ ደቀ መዛሙርትን አገኘ ሰው የሆነ መንገድ ላይ ያሉ ሰዎችን እየጠየቀ አይደለም።
እሺ ችግር የለውም ጠይቅ።
ይልቁንም ደቀ መዛሙርትን አገኘ አለ። ሰው የሚታወቁ ሰዎች ናቸው። ስለዚህም ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አለ። ስለ ኢየሱስ ክርስቶስ ወንጌልን ሲሰብክላቸው እናያለን። እዚህ ጋር ወንጌልን ሰብኮላችኋል። እዚህ ላይ
ወንጌል ሰብኮ ኢየሱስ ጳውሎስ ነው የምትለኝ?
አፍጥኖ በእናትህ brother፣ ወንጌል ሰብኮላችኋል ወይ?
እየጠየቅ ሐዋርያው ጳውሎስን ነው የምትለኝ? ወንጌል ሰብኮላችኋል የምትለኝ ሐዋርያው ጳውሎስን ነው?
አዎ፣ አንቺ አዝናኝ ነሽ። ቀጣይ ጥያቄ ሮሜ ምዕራፍ 6 ላይ ያለው ጥምቀት ምንድን ነው?
ሐዋርያው ጳውሎስን ነው ወይ? አይሰማም እንዴ ድምጼ? ያቄ ለምን አትመልስልኝ? ሐዋርያው ጳውሎስ ነው ወንጌል የሰበከላቸው ብለህ የጠየቀኝ።
ሮሜ ምዕራፍ አሁን አንቺ እንትን ነው ሰዓት በጣም እየጨረስክ ስለሆነ ሆን ብለች ታክቲክ ስለሆነች ወደ ቀጣይ ልለፍ፣ ሌላው ሰው ያየዋል። Okay አዝናኝ ሰው ሆነ። መጽሐፍ ቅዱስ አትቀበልም፣ አንድምታ ነው የምትቀበለው።
እሺ ቀጥል። ምንም ችግር የለውም ቀጥል።
አንድምታ ደግሞ እይታ ብቻ ነው። ጠንቀቅ ብለህ አንብብ። አንድምታዎችን ስታነብ መጽሐፍ ቅዱስን ብትቀበለው ይበጃል።
በቃ አየህ አይደል?
ለማንኛውም ሮሜ 6 ላይ ሮሜ 6 ላይ ያለው ጥምቀት የምን ጥምቀት ነው?
አየህ አይደል? የራስህ ቤተክርስቲያንን አንድምታ መቀበል ካልቻልክ ምንም ማድረግ አይቻልም።
ሮሜ 6 ላይ ያለው ጥምቀት ምንድን ነው? ማስረጃ የለውም። By the way ማስረጃው አንድምታ ብቻ ነው ያለው።
በክርስቶስ ውስጥ መግባት
ፕሮቴስታንቶች የዚህን ሰው ትምህርት ለመቀበል ግዴታ አንድምታ ነው መቀበል ያለባችሁ።
ያው አንድምታ ማስረጃ ነው።
መጽሐፍ ቅዱስን አይደለም።
ትልቁ ማስረጃ ነው።
Sad ያሳዝናል።
ትልቅ ማስረጃ ነው።
ሮሜ 6 ላይ ያለው ጥምቀት የምንድን ነው?
ለአንተ ማስረጃ ነው።
ሮሜ 6 ላይ Bro፣ ሮሜ 6 ላይ ያለው ጥምቀት ምንድን ነው?
ለአንተ ትልቅ ማስረጃ ነው። አዎ
አረ brother ንገረኝ እባክህን። በጣም ሰዓቴን እየበላሁ
ክርስቶስ ውስጥ መግባት ነው። ክርስቶስ ውስጥ መግባት ነው። አይሰማህም እንዴ?
እኮ። ስለዛ ጥምቀት ያንተ እየተቆራረጠ ነው። ጥምቀት ስለዛ ጥምቀቱ ይሄ በአብ ወወልድ ወመንፈስ ቅዱስ ስም የምንጠመቀው ጥምቀት አይደለም ነው።
እሺ Connection ቆይ እስቲ እንትኔ ልክ መሰለኝ hotspot ያ
እሺ ላቁሙ። እስከዛ ደቂቃ እስከዛ check አድርጊ።
ያዘው።
እስቲ ፍታት። ኧረ እረፍ በእናትህ። ምንድን ነው ስለሆነ ኧረ ፍታ በጌታ ገና ነው። ኧረ brother okay፣ ጨለመብሽ ጭራሽ።
አሁን ይሰማማው?
እስቲ ይሰማል። ያው የተወሰነ እየተቆራረጥክ ነው፣ ግን ይሰማል። እስቲ አውራ እስቲ ትንሽ።
እሺ፣ 6 ነው።
ይቆራረጣል brother። የተወሰነ እስቲ ይሰማችኋል? የሱ ግን guys እስቲ የሱ የሚሰማችሁ ከሆነ ይሰማናል በሉ። አይሰማም። እስቲ አስተካክል አስተካክል፣ ቶሎ ቶሎ አስተካክል bro። በክርስቶስ አንሳይ ነገር ለራጣው እንጂ እኔ በረደኝ አልኩኝ። የለም okay፣ በጣም okay። እሺ
እሺ አሁን አሁን ሲሰማ
እንግዲህ እየተቆራረጠ ነው፣ ግን ቢሆንም እንቀጥል መሰለኝ። በቃ እንግዲህ ሌላ አማራጭ ከሌለ ማለት ነው። ይሰማል አይደል ድምጼ? ወይስ እኔም አይሰማም?
እሺ
ሜሉስ
አሁንስ ድምጽ ያለ?
አለ አለ። በቃ አይ ብንቀጥል ይሻላል። እንደምንም ብለን እንቀጥሉ እንቀጥሉ። እሺ ሮሜ ምዕራፍ 6 ላይ ያለው ጥምቀት okay። እሺ አስተካክል። እንጀምር በለኝ ወይ ጨርስና እንጀምር በለኝ። ኦ ኦ ኦ ኦ ኦ ኦ። ማለት በ data ካለ በዋይፋይ ግባ፣ በዋይፋይ እኮ ግባ።
አሁን የሚሻል መሰለኝ።
እሺ አሁን ይሻላል ይመስለኛል።
አለው።
እንቀጥል። አለ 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 አለ።
አዎ። እሺ እንቀጥል። Sorry በጣም እሺ።
ይሰማል አይደል ድምፅ? ችግር የለም ችግር የለም።
አዎ ይሰማል።
እሺ አስጀመርኩት። ሮሜ 6 ላይ ያለው ጥምቀት በአብ በወልድ በመንፈስ ቅዱስ ስም የምንጠመቀው ጥምቀት ነው አይደለም?
አዎ አይደለም።
ምንድን ነው ወይስ አይደለም? ስለ አዋልከኝ በሰላም
አይደለም አይደለም አልኩህ።
አይደለም። እሺ አዲስ መደበኛ ትርጉም ሮሜ 6 ላይ ህዳጉ ላይ የውሃ ጥምቀት እንደሆነ አንስቶ በማስረዳት ለድህነት አይሆንም ይላል።
አልሰማም። እሺ እሺ ታዲያ
Okay
ታዲያ ምን?
ሰው አንተን ይቀበሉ ወይስ አዲሱ መደበኛ ትርጉምን ይቀበሉ ፕሮቴስታንት?
አይ ከታች ያለው እኮ የሰዎች ማብራሪያ ነው።
ዋናው መጽሐፉ ሐዋርያው ጳውሎስም ተናግሯል ነው። ሐዋርያው ጳውሎስ የተናገረው ክርስቶስ ውስጥ ለመግባት ነው። እንግሊዘኛው ምን ይላል? Baptized into Jesus Christ ነው የሚለው። Baptized by Jesus name አይልም። ስለዚህ into Jesus Christ ነው የሚለው፣ ክርስቶስ ውስጥ መግባት ነው ጥምቀት የተባለው እንጂ በኢየሱስ መጠመቅ አይደለም።
እሺ፣ በቃ እሺ፣ ችግር የለም። ስለዛ ትክክለኛ እኔ ነኝ አዲሱ መደበኛ ትርጉም አይደለም እያልክ ነው። መልካም። ፕሮቴስታንት ወንድሞቻችን ግን አዲሱ መደበኛ ትርጉሙን ወይም ደግሞ ይሄንን ልጅ ምረጡ።
ትክክሉ
ምሉ ሕይወት ደግሞ የሚባል መጽሐፍ ቅዱስ እትም አለ። ምሉ ሕይወትም ሮሜ 6 ከታች ማብራሪያው ላይ ይህንኑ የውሃ ጥምቀትን እንዳለ የውሃ ጥምቀት እንደሆነ ያስረዳል።
እንኳን አዲሱ እሺ
ምሉ ሕይወትም so አሁንስ ምሉ ሕይወት የመጽሐፍ ቅዱስ እትማቸውን ይቀበሉ ወይስ አንተን ይቀበሉ?
ይሄኛው ደግሞ የውሃ ጥምቀት ነው አይልም አንድምታው። ስለዚህ አንተን ይቀበሉ ወይስ አንድምታው ይቀበሉ?
እኔ ጥያቄ መልስልኝ brother፣ ጥያቄ መልስልኝ።
ኦርቶዶክሳዊ
የሆነ መጽሐፍ ይዘህ መጥተህ ይሄኛው ግን አትበል።
መለስኩልህ መለስኩልህ። የውሃ ጥምቀት
ጥያቄ መልስ። ጥያቄ ምሉ please መልስልኝ።
ይኸው የቤተ ክርስቲያኒቷ አንድምታ ነው።
ምሉ ሕይወትን ይቀበሉ ወይስ አንተን ይቀበሉ?
ሮሜ ምዕራፍ 6 የውሃ ጥምቀት አይልም።
ምሉ ጥያቄ መልስልኝ my brother፣ ጥያቄ መልስልኝ።
መጽሐፍ ቅዱስን ይቀበሉ። መጽሐፍ ቅዱስን ይቀበሉ።
እሺ so መጽሐፍ okay፣ ያንተንም የምሉ ሕይወትንም ካልተቀበሉ የሁለታችሁ መጽሐፍ ቅዱሳዊ አይደለም ማለት ነው።
መጽሐፍ ቅዱስን ይቀበሉ።
የማን ነው መጽሐፍ ቅዱሳዊ? ያንተ ወይስ የሙሉ ሕይወት?
አይደለም።
Okay፣ ቅድም ከተናገርከው አንጻር ሙሉ ሕይወትም ውድቅ ነው ማለት ነው።
እንደ መጽሐፍ ቅዱስ ሞግተኝ ሞግተኝ። ሮሜ 6 ሮሜ 6 እኔ ያልኩት ካልሆነ ሞግተኝ
በቃ ስለዛ okay፣ አሁን ብረተሯ በመጽሐፍ ቅዱስ ሞግተኛ አለችኝ። በመጽሐፍ ቅዱስ ሞግተኛ አለኝ። ሰምታችሁታል።
ሞግተኛ።
ቅድም ሲያደርግ እንደነበረ አይታችኋል። እሺ ፕሮቴስታንት ወንድም እህቶቼ ምሉ ሕይወት መጽሐፍ ቅዱስ እትማችሁን ትቀበላላችሁ ወይስ ይህንን የቲክቶኩ ልጅ?
ያ ስለዚህ ልትሞግተኝ አልቻልክም።
Okay፣ ቀጣይ ጥያቄ እዚሁ ሮሜ 6 ላይ ይህንን ሰው ታውቁታላችሁ አይደል? አንድ ይህን አጥፋልኝ ነው። ይህን አጥፋልኝ። Okay፣ ዶክተር ተስፋዬ ሮበሌ፣ ዶክተር ተስፋዬ ሮበሌ okay፣ አብራለሁ። ዶክተር ተስፋዬ ሮበሌ ደግሞ ጥምቀት ለድህነት ያስፈልጋልን በሚል ጽሁፋቸው ላይ ስለ ውሃ ጥምቀት እንደዚህ ይናገራሉ። የውሃ ጥምቀት ከኃጢአት ለመታጠባችን እንዲሁም ከክርስቶስ ጋር ህብረት ለመፍጠራችን ከክርስቶስ ጋር አብረን ለመቀበራችን እንዲሁም በትንሣኤ ቀን ከሙታን ለመነሳታችን ትዕምርት ወይም ምልክት ነው በማለት ሮሜ ምዕራፍ 6 ከቁጥር 1 ጀምሮ ያለውን ይጠቅሳሉ። So ለዶክተር ተስፋዬ ሮበሌ ሮሜ 6 ላይ ያለው የውሃ ጥምቀት ነው። ፕሮቴስታንቶች ዶክተር ተስፋዬ ሮበሌን የሚያህል ትልቅ ሰው ይቀበሉ ወይስ የቲክቶኩን አንተን ይቀበሉ?
እንግዲህ እኔ መልሻለሁ። እንደ መጽሐፍ ቅዱስ ልትሞግተኝ አልቻልክም።
ማን ይቀበሉ?
ስለዚህ እንትና እንትና ትለኛለህ። ቀጥል፣ ጨርስ። እንደ መጽሐፍ ቅዱስ ጥያቄ ሲኖር ጠይቀኝ።
እኔ በነገራችን ላይ
እንደ መጽሐፍ ቅዱስ ጠንካራ ጥያቄ ሲኖር ጠይቀኝ።
እነዚህን እያነሳው ያለሁት በነገራችን ላይ አንተ ሮሜ 6 ላይ የተናገርከው ነገር ስላለ ከተናገርከው አንጻር ነው እየተናገርኩ ያለሁት። ባትናገር እነዚህን ነገሮችን ባላነሳውም ነበር። ለማንኛውም ግን ፕሮቴስታንት ወንድሞቼ ሜሎስን ትቀበላላችሁ ወይስ ዶክተር ተስፋዬ ሮቤል?
ምንም ችግር የለውም። እኛ ጋር ልዩነትን እናከብራለን። ምንም ለውጥ የለውም።
ቆይ ቆይ bro bro እናሳምራት አንዴ ቆይ ትንሽ እናስምራት please።
አንድ የሚያደርገን በኢየሱስ ክርስቶስ በማመን በጸጋው ደህንነት አንድ ነን።
አንዴ my brother፣ ያልጠየቅኩን አትመልስልኝ፣ ያልጠየቅኩን አትመልስልኝ please፣ ያልጠየቅኩን አትመልስልኝ።
ስለዚህ እንደዚያን ልዩነት እኛ tolerate እናደርጋለን። በቃ ጥያቄ እኮ አይደለም እያደረክ ያለው። ስለዚህ ጥያቄ እስቲ አምጣ፣ ዋጥ ያለ ጥያቄ አምጣ
በቃ ወደ ጥያቄ ልለፍ። በቃ ልለፍ አንዴ please።
እኮ አምጣ ጥያቄ እኮ አምጣው ጥያቄ
ፕሮቴስታንቶች ያው የራሳችሁን ምርጫ አድርጉ። ዶክተር ተስፋዬ ሮበሌን ወይም ደግሞ ይሄንን ልጅ። ዮሐንስ ወንጌል ምዕራፍ 3 ቁጥር 5፣ ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ እንዲህ ይላል።
አምጣው ጥያቄ።
ኢየሱስም መለሰ እንዲህ ሲል እውነት እውነት እላችኋለሁ፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ይላል። እና ቀጥታ text ኡ ላይ ሄጄ እጠይቅሃለሁ።
አዎ
Text ኡ ላይ አንዴ ከመጠየቄ በፊት ግን ይህንን ጥቅስ ሰማዕቱ ዮስቲን ወይም Justin Martyr በጣም ለሐዋርያት ዘመን የቀረበ ሰው The First Apology መጽሐፉ ላይ chapter 61 Christian Baptism ላይ ለውሃ ጥምቀት አድርጎ ይጠቀሟል። የውሃ ጥምቀት እንደሆነ አድርጎ ይተረጉሟል። ምን ትላለህ? ትቀበላለህ? የ Justin Martyr ን?
እሺ፣
ለሐዋርያት ዘመን እጅጉን የቀረበ ነው።
አልቀበልም አልቀበልም።
አትቀበልም። ከ Justin Martyr በኋላ በዘመን አሁንም ቅዱስ ሄራኔስ ደግሞ Fragments from the Lost Writings of Irenaeus 34ኛው section ላይ እሱም ልክ እንደዚሁ የውሃ ጥምቀት እንደሆነ ይናገራል።
ያ ምንድን ነው የሚለው ብላ ጠይቀኝ። እንትና እንዲህ ይላል እንትና እንዲህ ይላል ከምትለኝ ይበለ።
ይህንን ትቀበላለህ?
እኔ መጽሐፉ የሚለውን ነው የምቀበለው።
ይህንንስ ትቀበላለህ ወይ?
መጽሐፉ ጥምቀት አይልም። ስለዚህ ሞግተኝ።
እሺ ሄራኔስንም አይቀበልም።
አልቀበልም። ጥምቀት አይልማ ዮሐንስ ወንጌል 3።
ለምን እንደጠየኩኝ እነግራችኋለሁ። ለምን እንደጠየኩት በይዞ እነግራችኋለሁ። ተርቱለስ okay፣ ተርቱሊያን On Baptism ላይ chapter 12 ላይ of the necessity of baptism to salvation ጥምቀት ለድህነት ያለው አስፈላጊነት ላይም ይህንኑ ጥቅስ ይጠቅስና የውሃ ጥምቀት እንደሆነ ይናገራል። የመናፍቃን ጥምቀትም እንደማያድን ይናገራል። ይህንንስ ትቀበላለህ? የተርቱሊያንን።
ከኔ ጋር ምን ያገናኘው?
እሺ ይህንንም አይቀበልም።
ነገርኩህ እኮ ጥምቀት ካልሆነ አልቀበል፣ ጥምቀት ከሆነ አልቀበልም አልኩህ።
እሺ ቆጵሪያኖስም ይህንኑ ይናገራል።
ጥያቄ የለህም?
አሁን
መጽሐፍ ቅዱሳዊ ጥያቄ የለህም?
ይሄን ሁሉ የጠየኩት ለምንድን ነው?
የእምነት ክህደት ቃል አለ እኮ።
መጽሐፍ ቅዱስ እሺ፣ ከጥንት አባቶች ዮሐንስ ወንጌል ምዕራፍ 3 ቁጥር 5ን ከውሃ ጥምቀት ውጪ አድርጎ የተረጎመ ሰው አለ? አንድ ሰው ከውሃ ጥምቀት ውጪ
አለ። ይኸው የኢትዮጵያ ኦርቶዶክስ ቤተክርስቲያን የአንድምታ ትርጓሜ
ከጥንት አባቶች ያልኩህ ከጥንት አባት እሱ ላይ እመጣለሁ እሱ ላይ ከጥንት አባቶች መጀመሪያ ጠየቁን እሱ ላይ እሄዳለሁ።
ይኸው ይሄ የጥንት አባቶች አይደለም። ይሄ የጥንት አባቶች አይደለም።
እሱ ላይ የሚለው ማህፀነ ዮርዳኖስ ነው የሚለው።
ይሄ የጥንት አባቶች አይደለም ወይ?
እሱንም አሳያለሁ እሱንም
ይሄ የጥንት አባቶች አይደለም ወይ?
ከጥንት my brother ከጥንት አባቶች ከ Ante-Nicene የ Nicene Fathers መልስ አለ።
አይደለም ወይ? የጥንት አባቶች ነው አይደለም? ይሄ የጥንት አባቶች አይደለም? ይሄ የጥንት አባቶች ነው አይደለም?
ወደ አንድምታው እመጣለሁ።
ይሄ የጥንት አባቶች አይደለም ነው አይደለም?
ሶስተኛው ክፍለ ዘመን ላይ እስቲ የማን ነው ንገረን። የማን ነው እስቲ የትኛው አባት እስቲ ንገረን።
በቃ
የአባቱን ስም ጥቀስ። የአባቱን ስም ጥቀስ። በቃ አለ።
በግል አልተጻፈም መጽሐፉ፣ በግል አልተጻፈም መጽሐፉ።
እሺ ለማንኛውም ከጥንት አባቶች አንድ ጥቅስ የለም። ለምንድን ነው ይህንን ጥያቄ ያነሳሁት guys?
በቃ ይኸው ይኸው ጠቀስኩ።
ይህን ጥያቄ ያነሳሁበት ምክንያት በዘመኑ ውስጥ የማይታወቅ ትርጓሜ ስላመጣ ነው።
የጥንት አባቶች ኦርቶዶክስን ጠቅሻለሁ። አለማመን መብት ነው።
እሺ አንድ ጥያቄ ልጠይቅህ።
አለማመን መብት ነው።
አትናቴዎስ እንደዚህ ይላል Against the Arians Discourse 2 ላይ chapter 18 ላይ ሰው ወደ ጥምቀቱ ሲገባ በመንፈስ ቅዱስ ይቀደሳል ይላል።
ይኸው
ምን ትላለህ? ይህንስ ትቀበላለህ? የአትናቴዎስን ትምህርት?
መጀመሪያ መጽሐፎቹን እያሳየኝም አይደለም ያለው። ዝም ብለህ እንደዚህ ትቀበላለህ ትቀበላለህ።
ይኸው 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 ና ና ና ና አጥፋልኝ።
እኔ መጽሐፎቹን ይዤ ነው እያናገርኩ ያለሁት።
ይኸው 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 select አድርጌልሃለሁ።
ምንም ምንም ይኸው አይደለም።
አንብቦ ቶሎ በል ቶሎ በል። ይኸው ይኸው
የያዝከው soft copy የማን እንደሆነ በምን አውቃለሁ? አይታይም። የማን soft copy እንደሆነ አውቃለሁ።
የቅዱስ አትናቴዎስ ይኸው select አድርጌልሃለሁ።
አየህ፣ ማስረጃ እንደዚህ አይቀርብም።
እሺ አሁን ትቀበላለህ አትቀበልም? እንደዛ ካለ ትቀበላለህ አትቀበልም?
አንተ ላይ ነው backfire ማድረግ። ይኸውልህ ማስረጃውን ሲጀመር ማስረጃውን እያሳየኝ አይደለም።
እሺ አትቀበልም። ቆይ ቆይ አንዴ አንዴ ቆይ አንዴ አንዴ እሺ አንዴ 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 ኧረ እባክህ አንዴ ሰዓቴን አትግደል።
እኔ ማስረጃዎችን ይዤ ነው ማወራ፣ ይዤ ነው ማስረጃዎችን ማወራ። አንተ ማስረጃ አልያዝክም። Soft copy ይዣለሁ እንዲህ ይዣለሁ ነው የምትለው።
ለማንኛውም የአትናቴዎስንም ትምህርት አይቀበልም ጋሽ ኤርሚያስ።
ስለዚህ ማስረጃ ካላሳየ ልቀበል አልችልም።
ቆይ ጋሽ ኤርሚያስ መጥተህ አሁን ዳግማዊ አትናቴዎስን ሰብስበው ውሰድልን።
ካሁን በኋላ አላስቀመጥክም፣
የአትናቴዎስንም ትምህርት አይቀበልም።
አላሳየኝም።
ቀዳማዊ አትናቴዎስ ያለውን አይቀበልም።
ማስረጃ እያሳየኝ አይደለም።
ዳግማዊ አትናቴዎስ
ማስረጃ እያሳየኝ አይደለም። በነገራችን ላይ አይዟችሁ፣
ዳግማዊ አትናቴዎስ መባልን ሳይሆን ያሳይ። በነገራችን ላይ የሆነ ቪዲዮ ላይ ስታጠምቅ አይቼ ነበረ።
እቺን ድምፅ የምታወጣት ስትጨነቅ እንደሆነ አውቃለሁ።
ቪዲዮ ላይ የሆነ ቪዲዮ ላይ አንተ ስታጠምቅ አይቼ ነበር። ስለ ጥምቀት ቆይ ስለ ጥምቀት ምንም ሳታውቅ እንዴት ታጠምቃለህ?
ቀጥሉ።
Brother አታፍርም እንዴ? በጌታ ስም ኧረ shame ነው በጌታ እንዴ። ለማንኛውም ጨርሻለሁ፣ ሰዓቴን ቀጥል። አይ boy
እሺ እንግዲህ እንዳያችሁት አንድ የሚረባ ጥያቄ አልጠየቀኝም። አንድ የሚረባ ጥያቄ አልጠየቀኝም። በማፌዝ ሰዓቱን ጨርሷል። የሚያሳየው ምንም አይነት ሀሳብ እንደሌለው ነው።
ሰዓት ይዤልሃለሁ፣ by the way ሰዓት ይዤልሃለሁ።
እስቲ አሁን ጥያቄ እንዴት እንደሚጠየቅ ላሳያችሁ። ያዝ፣ ችግር የለም። እንዴት እንደሚጠየቅ ላሳያችሁ። ዮሐንስ ወንጌል ምዕራፍ 3 ከሱ ጀምር። ዮሐንስ ወንጌል ምዕራፍ 3 ላይ ውሃ የሚለው ቃል አንድምታው ላይ ኢየሱስን ያሳያል ይላል። ትቀበላለህ አትቀበልም? በአንተ ክኒት ካልክ ውሃ የሚለው ኢየሱስ ነው የሚለው ዮሐንስ ወንጌል አንድምታ ይላል አይልም?
እሺ እሺ በመጀመሪያ ደረጃ
መጀመሪያ
አንድምታን ወክዬ አልቀረብኩም። እኔ ስቀርብ የትኛውንም ቤተክርስቲያን አልወክልም።
ውሃ ይላል፣ ውሃ ይላል ወይስ አይልም?
አንዴ መልስ ልመልስልህ ነው፣ by the way መልስ መልሳለሁ። ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ግን የትኛውንም አንድምታም የትኛውም አንድምታም ቢሆን የትኛውንም ቤተክርስቲያን ሳልወክል እንደ አንድ ክርስቲያን መጥቻለሁ።
ውሃ ይላል ወይስ አይልም? ውሃው ኢየሱስ ነው ይላል ወይንስ አይልም? አየሁ አይደል?
ግን እዚህ አንድምታው ላይ ሰው ከውሃ እና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም የሚለውን ቃል በምን መልኩ ያብራራዋል?
ይኸው እኔም እንደ አንድ ክርስቲያን ነው የማወራው። ዮሐንስ ወንጌል
ከማህፀነ ዮርዳኖስ ብሎ ይናገራል። እዛው ጋር ማህፀነ ዮርዳኖስ ምንድን ነው ስንል አንድምታው ላይ እዛው check እናደርጋለን።
አይልም። ውሃ የሚለው እንደዛ አይተረጉሙም።
የት? የማቴዎስ ወንጌል ምዕራፍ 3 ላይ በእንተ ጥምቀተ እግዚእ ላይ ስለ ክርስቶስ ኢየሱስ ጥምቀት የተናገረበት ላይ ማለት ነው።
ውሃ የሚለውን እንደዛ ብሎ አይተረጉሙም። አክሊል ውሃ የሚለውን
ዮርዳኖስን ለመባረክ ይላል እና ላሳይ እሱንም screenshot አድርገን ስላደረግን አሁን እሷን ላሳይ ማለት ነው።
ውሃ የሚለውን ኢየሱስ ይለዋል ወይንስ አይለውም ያልኩህ። ውሃ የሚለው እኔ ጠየቅኩ ሌላ፣ አንተ የምታወራው ሌላ።
Okay ና ና ና ና ላሳየህ እንጂ okay
ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ልሰማኝ ካልቻልክ ዝም ብለህ ማውራት ትችላለህ።
ቀጥል ቀጥል ቀጥል።
ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ እኔ ጠየቅኩ፣ መጀመሪያ ስማኝ፣ ተረጋጋ፣ አትበሳጭ፣ ስሜታዊ አትሁን። እኔ ጠየቅኩ ማስረጃ ይዤ ነው።
Excuse me my brother።
ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ውሃ የሚለው ኢየሱስን ያሳያል ወይንስ አያሳይም?
ቀጥይ ቀጥይ ቀጥይ። እሺ
ውሃ የሚለው ኢየሱስን ያሳያል ወይንስ አያሳይም?
ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ አንድምታው ላይ በነገራችን ላይ ጠይቀህን አብረኸኝ የምታወራ ከሆነ ምን እንደማደርግ ታውቃለህ? ብዙ ጊዜ ታክቲክን እንደዚህ ነገሮችን ስታደርጋ ያለው ትጠይቃለህ፣ ሰው ሊመልስልህ ሲል አብረህ ታወራለህ። ስለዚህ የማደርገው ይሄ ሰዓት የአንተ የጥያቄ ሰዓት ብቻ ሳይሆን የእኔ የመመለሻ ሰዓትም ስለሆነ ሰዓቴን በአግባቡ ነው የምጠቀመው።
ወደ መልሱ ለምን አትሄድም? ወደ መልሱ ሂድልኝ። ወደ መልሱ ሂድልኝ።
Okay ስለዛ ወደ መልስ ገባ።
ወደ መልሱ ለምን አትሄድም? ወደ መልሱ አትሄድም?
አንድምታው ላይ የሚለው ማህፀነ ዮርዳኖስም ይላል። ማህፀነ ዮርዳኖስም ይላል።
አይልም።
ማህፀነ ዮርዳኖስ አንድም ብሎ ነው ያኛውን
ውሃ የሚለውን ማህፀነ ዮርዳኖስ አይልም፣ አይልም።
No, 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 no፣ ማህፀነ ዮርዳኖስ ሰው ከውሃና ከመንፈስ ካልተወለደ በስተቀር የሚለው ላይ ማህፀነ ዮርዳኖስ ይላል።
ዮሐንስ ወንጌል 3:5 ላይ ማህፀነ ዮርዳኖስ አይልም።
አንብበው።
ማህፀነ ቁጥር 5 ላይ ኢየሱስ ይላል ወይንስ አይልም ነው ያልኩህ።
ማህፀነ ዮርዳኖስ የሚል የለም? አንብበው፣
ኢየሱስ ይላል ወይንስ አይልም?
አንብበው። እኔ ኢየሱስ አይልም አላልኩም። ሰው ከውሃና ከመንፈስ ካልተወለደ በቀር የሚለውን መንፈስ የሚለውን መንፈስ ቅዱስ፣ ውሃ የሚለውን ኢየሱስ፣ የእግዚአብሔር መንግስት የሚለውን ደግሞ አብ ብሎ ያስቀምጧል።
ውሃ የሚለው ኢየሱስ ይለዋል ወይንስ አይለውም?
ይሄ አንድምታ ይባላል።
በቃ ጨርሻለሁ፣ ጨርሻለሁ።
በቤተክርስቲያን ውስጥ አንድም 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 እየተባለ ይቀመጣል።
በቃ ውሃ የሚለው ኢየሱስ ብሎ ነው ያስቀመጡት።
Okay no፣ አንድምታ የሚባል ነገር አለ።
በቃ አልቋል።
አንድምታ ማለት አንዱ የመጽሐፍ ቅዱስ ክፍል ብዙ ትርጓሜዎች ሊኖሩት ይችላል ነው።
ሌላ ጥያቄ ልጠይቅ። አለቀ። ውሃ የሚለው ኢየሱስ ብሎ ነው ያስቀመጠው። ጨርሻለሁ፣ ጨርሻለሁ።
ከነዛ ውስጥ አንዱ አሁን አንተ ያነሳው ነው።
ወደ ሁለተኛው ጥያቄ ልለፍ።
የትኛው? መንፈስ የሚለው መንፈስ ቅዱስ፣ ውሃ የሚለው ኢየሱስ፣ የእግዚአብሔር መንግስት የሚለውን ደግሞ አብ አድርጎ ሲያስቀምጠው ነው የሚያየው።
አይደለም፣ እንደዛ ብሎ አላስቀመጠው። እንደዛ ብሎ አላስቀመጠውም።
ግን እዛው ጋር ግን እዛው ላይ ግን ምን አይነት ነገር አስቀምጧል?
በቃ እኔም እንደሱ ነው ያልኩት። ውሃ የሚለውን ጥምቀት ብሎ አልተረጎሙት።
አላነበብከውም ማለት ነው። ለማንኛውም እዛው ላይ ግን ማህፀነ ዮርዳኖስ ብሎ ደግሞ አስቀምጧል።
ስለዚህ አሁን ወደ እኔ ጥያቄ ልሂድ።
ማህፀነ ዮርዳኖስ ደግሞ ጥምቀት ነው።
ወደ ሁለተኛው ጥያቄ ልለፍ።
ከጥምቀት የመወለድ ነገር ነው። ከምን አንጻር?
ወደ ሁለተኛው ጥያቄ ልለፍ።
Okay፣ ከምን አንጻር ነው የማህፀነ ዮርዳኖስ ያለው? ማቴዎስ ወንጌል ምዕራፍ 3 ላይ እሱን ያስቀምጧል።
ቀጥል። ህፃንነትን ጨርስ፣
በእንተ ጥምቀተ እግዚእ ላይ ስለ ጌታ ጥምቀት ላይ ያስቀምጡታል።
ጨርስ። ህፃንነትን ጨርስ፣
Thank you። እሺ ትንሽ ጠብቀኝ፣ በቃ ጊዜ ከሰጠኝ በደንብ ላውራ።
ጨርስ።
ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም።
Walk አድርገና ከፈለግ
እዛ ላይ ማህፀነ ዮርዳኖስ የሚል ቃልን አስቀምጧል። ጨርስ ብለኝ መጣ። በደንብ አድርጋ እንዲህ ስማኝ። ማህፀነ ዮርዳኖስ ይላል። እሱ ደግሞ ምንድን ነው ከተባለ ማቴዎስ ወንጌል ምዕራፍ 3 ላይ ጌታችን ኢየሱስ በዮርዳኖስ የተጠመቀው ይላል ዮርዳኖስን ብርህት ማህፀን ለማድረግ ነው ይላል።
አላስቀመጠም። እንደዛ ማስረጃውን እያሳየን ማስረጃውን እያሳየን አኬ ማስረጃውን እያሳየህን ዝም ብለህ አታውራ።
Okay፣ በጣም አሪፍ። አንድ ጊዜ ጠብቀኝ፣
ገባ ሰውም እየታዘበ ነው።
ጠብቀኝ፣ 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 ጠብቀኝ brother።
ውሃ የሚለው እኔ ጠየቅኩ፣ ውሃ የሚለው ኢየሱስን ነው ብሎ የተረጎሙት ወይንስ አይደለም ነው። ስለዚህ ልትመልስልኝ አልቻልክም፣ አልፌዋለሁ። ቅድም ኢየሱስ ብለኛል፣ ጨርሻለሁ። ወደ ሁለተኛው ጥያቄ ልለፍ።
ይኸው መልሻለሁ። ይኸው ልትመልስልኝ አልቻልክም ይላል።
ወደ ሁለተኛው ጥያቄ ልለፍ።
ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ በአንድምታ ተመልከቱ።
ወደ ሁለተኛው ጥያቄ ልለፍ።
አንድም ተብሎ ነው ጠይቀ ብቻ አትሄድማ my brother፣ እንደዚህ አልፈቅድልህም።
ኧረ ወደ ሁለተኛው ጥያቄ ልለፍ።
እኔ አልፈቅድልህም።
ወደ ሁለተኛው ጥያቄ ልለፍ።
አልመለሰም ብሎ ማለፍማ የለም እኮ። ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ምንድን ነው የሚለው?
አንተ እኮ ቅድም ዝም ብለህ ስታልፍ ነበር።
ውሃውን ኢየሱስ፣ መንፈስን መንፈስ ቅዱስ፣ አብን ደግሞ የእግዚአብሔር መንግስት መስሎ ያስቀምጧል። ይሄ ግን ብቸኛው ትርጓሜ አይደለም።
በቃ አመሰግናለሁ።
በቤተ ክርስቲያን ውስጥ የአንድምታ ትርጓሜ የሚባል ነገር አለ።
ውሃውን ኢየሱስ ውሃውን ጥምቀት አላሉትም። ውሃውን ጥምቀት አላሉትም።
ምን አልሽኝ bro?
ስለዚህ አሁን ወደ ሁለተኛው ጥያቄ ልለፍ። እባክህ ወደ ሁለተኛው ጥያቄ ልለፍ።
ማህፀነ ዮርዳኖስ ይሏል አይልም? ማህፀነ ዮርዳኖስ ይሏል አይልም?
ህፃናትን ህፃናትን ጠያቂው እኔ ነኝ።
ማህፀነ ዮርዳኖስ ማህፀነ ዮርዳኖስ ይሏል አይልም?
አሁን ጠያቂው እኔ ነኝ፣ አንተ አይደለህም። እኔ ነኝ ጠያቂው።
ማህፀነ ታዲያ አይልም አትበላ፣ አይልም አትበላ።
ስለዚህ ጊዜን አትግደልብኝ። ወደ ሁለተኛው ጥያቄ ልሂድ።
ማህፀነ ዮርዳኖስ ይለዋል።
ወደ ሁለተኛው ጥያቄ ልሂድ።
Okay፣ ይሄ ሁሌ ዝም ብሎ እንደዚህ እንትን እያመጡ ማጭበርበር የለም ከአሁን በኋላ ቀርቷል።
ወደ ሁለተኛው ጥያቄ ልሂድ። ጊዜን አትግደልብኝ።
እንደ አጋጣሚ ሆኖ
የለም፣ ዮሐንስ ወንጌል 3:5 ኢየሱስ ነው የሚለው።
ቀጥይ brother።
ጨርሻለሁ። ማስረጃ እንደዚህ ነው የሚታየው። ሁለተኛው ጥያቄ ሰው መንፈስ ቅዱስን የሚቀበለው መቼ ነው?
አንብበው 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 ዮሐንስ ወንጌል ምዕራፍ 3 ቁጥር 5 አንብብልኝ፣ አንብብልን፣ አንብብልን።
ሰው መንፈስ ቅዱስን የሚቀበለው መቼ ነው?
ዮሐንስ ወንጌል ምዕራፍ 3 ቁጥር 5 አንብብልን፣ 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 አንብብልን።
ሁለተኛው ጥያቄ ልለፍ። ሰው መንፈ ሰው
እንደዚሁ አናሳልፍም።
ጨረስኩ። በቃ ያልኩ አለፍኩ።
አንብብልን፣
አሁን ደቂቄን ልጠቀም።
አንብብልን። No, no, no፣ ለምን መሰለህ እንደዛ ታልፍና ከዛ በኋላ ድጋሚ ደግሞ ቪዲዮ መስራት አንፈልግም።
ዮሐንስ ወንጌል ጨርሻለሁ። ጥያቄ በቃ ጨርሻለሁ።
እዚሁ በራስ ነው የምናጋልጥ፣ በዚሁ ነው የምናጋልጥ።
መልሰሃል፣ አለቅ ወዳጄ።
አንብበው፣ አንብበው፣ አንብበው።
መልሰሃል፣ ልቀጥል። ጨርሰሃል፣ ልቀጥል ወዳጄ።
ካልፈራ ለምን አታነበውም? ምን አስፈራ አንተ?
በቃ ጨረስኩኝ፣ ጨረስኩኝ።
አይዞህ ግዕዘኛ ግዕዘኛውን እለፈው።
በቃ ችግር የለውም። አፈርቻለሁ።
ግዕዘኛ ግዕዘኛውን አታንብበው።
ልቀጥል፣
ቢያንስ አማርኛውን አንብባት።
ልቀጥል።
ዮሐንስ ወንጌል ምዕራፍ 3 ቁጥር 5 እያያችሁ ነው guys።
ጨርሻለሁ። ልቀጥል። ሁለተኛው ጥያቄ ልቀጥል።
ደፍሮ እንኳን አያነበውም።
እሺ አውራ።
ደፍሮ እንኳን አያነበውም።
በቃ ጥሩ ደፍሬ አላነበውም። ሁለተኛው ጥያቄ ሌሊት አንተም እኮ አምነህልኛል። ውሃ የሚለው ኢየሱስ ነው ብለህ አምነህልኛል። ሁለተኛው ጥያቄ ሌሊት መንፈስ ቅዱስ ሰው የሚቀበለው መቼ ነው?
No፣ ይኸውልህ አሁንም ይኸው እንግዲህ እንደዛ አይደለም። ዮሐንስ ወንጌል ተመልከት።
መንፈስ ቅዱስ ሰው መቼ ነው የሚቀበለው?
አሁን በጣም እንትን ለማድረግ እየሞከርክ ነው bro ዬ። የምትጠይቅ ከሆነ የምትጠይቅ ከሆነ በስነ ስርዓት እየጠየቀ ይመለስልህ።
መንፈስ ቅዱስን ሰው መቼ ነው የሚቀበለው?
ውሃ የሚለው ክርስቶስ ኢየሱስን ነው ብሎ አይዘጋም።
መንፈስ ቅዱስን ሰው መቼ ነው የሚቀበለው?
የሚያስቀምጠው በደንብ አድርገህ ስማ። መንፈስ መንፈስ ቅዱስን፣ ውሃ ኢየሱስን፣ አብን ደግሞ የእግዚአብሔር መንግስት ብሎ ያስቀምጣል።
አረ ልጠይቅ ጥያቄ።
ይህን ያመለክታል። ስላሴነቱን ለኒቆዲሞስ ይገልጽለታል ነው የሚለው። ሳታነበው ነው የመጣው። አንዲት ቃል ብቻ እንዴት ነጥለህ ታወጣለህ? ውሃ ኢየሱስ የሚል Come on bro
እኔ ያልኩት እሱን አይደል ነው። እኔም ያልኩት እሱን ነው አለ። ስለዚህ አሁን ወደ ሁለተኛው ጥያቄ ልለፍ።
ከዛ በላይ ግን ቀደም ብሎ ግን ማህፀን ዮርዳኖስ ይላል።
ወደ ሁለተኛው ጥያቄ ልለፍ ወይንስ አልለፍ?
እለፍ እለፍ እለፍ።
አትፈቅድም? ሰው መንፈስ ቅዱስ የሚቀበለው መቼ ነው?
ሰው መንፈስ ቅዱስ የሚቀበለው መቼ ነው?
መንፈስ ቅዱስ ስጦታውን
በኦርቶዶክስ አስተምሮ
መንፈስ ቅዱስን ምን ስጦታውን ነው
መንፈስ ቅዱስን
እኮ ስጦታ ማለት ነው። Okay፣ መንፈስ ቅዱስን
መንፈስ ቅዱስን
ጊዜ ገደቡን አንተ አገድብለትም። የመንፈስ ቅዱስን መውረጃ ግን ከጥምቀት በፊት exceptionally ቆርኔሌዎስ ቤት ብቻ ነው።
የሚቀበሉት መቼ ነው? ሲጠመቅ ነው ወይንስ ሳይጠመቅ ነው?
ምን አልከኝ? ምን አልከኝ?
ሰው ሲጠመቅ ነው መንፈስ ቅዱስን የሚቀበለው ወይንስ አይደለም? ሰው መንፈስ ቅዱስ የሚቀበለው ሲጠመቅ ነው ወይንስ አይደለም?
ሲጠመቅ ነው የሚቀበለው። Exceptionally ግን ቆርኔሌዎስ ላይ ወርዷል።
አይሰማም?
Exceptionally ቆርኔሌዎስ ላይ ወርዷል፣ ግን ከጥምቀት በኋላ ነው።
እሺ
Most okay ማለት mostly ሲወርድ የምናየው ከጥምቀት በኋላ ነው።
እሺ፣
ከጥምቀት በፊት ግን ቆርኔሌዎስ ላይ exceptionally ወርዷል።
ይህን መልስ መልሰህልኛል። በቃ አንተ ይሄን መለስክልኝ። ግን በቤተ ክርስቲያኒቷ አስተምሮ መሰረት ሰው መንፈስ ቅዱስ የሚቀበለው ሲጠመቅ አይደለም። ለዚህ ማስረጃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት አባ መልከ ጼዴቅ ሊቀ ጳጳስ የጻፉት ገጽ 278 ላይ እንደዚህ ይላሉ።
እና እኔ ወደ ምንድን ነው ይሄ ጥያቄ ነው አይደለም?
ቆይ ቆይ ልመልስ።
ምንድን ነው አሁን? ቆይ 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 አንዴ ቆይ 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 አንዴ ጥያቄ ጠየከኝና በጳውሎስ ቆይ አንዴ ቆይ አንዴ ከጳውሎስ ትምህርት አንጻር አልክ።
ቆይ ቆይ ልመልስ። አይደለማ ያወራው ስህተት ነው። የቤተ ክርስቲያኒቷ ትምህርት እንደዛ አይልም። የቤተ ክርስቲያኒቷ ትምህርት እንደዛ አይልም።
ሁለታችን የያዝነው መጽሐፍ ተመልከቱ guys።
የቤተ ክርስቲያኒቷ ትምህርት የቤተ ክርስቲያኒቷ ትምህርት እንደዛ አይልም።
ከጳውሎስ ትምህርት አንጻር እንደው መቼ ነው ሰው የሚጠመቀው አለኝ።
የቤተ ክርስቲያኒቷ ትምህርት ተመልከት።
እና እኔም ደግሞ መለስኩለት ምን ብዬ ሰው የሚጠመቀው ማነው ሰው መንፈስ ቅዱስን የሚያገኘው ከተጠመቀ በኋላ ነው ወይም ሲጠመቅ ነው በአጭሩ።
የቤተ ክርስቲያኒቱ ትምህርት ገጽ 267 ላይ ገጽ 267 ላይ በሜሮን ነው ይላል።
ካልሆነ ግን እሺ ቀጥል።
ስለዚህ በጥምቀት አይደለም። በቃ አዩ አይደል? የቤተ ክርስቲያኒቷ ትምህርት ሰው መንፈስ ቅዱስ የሚቀበለው በጥምቀት ነው እንጂ ይኸውልህ ሰው ይላል ገጽ ሁለት ላንብበው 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 ይኸውልህ ገጽ ይላል።
በሜሮን ይላል። ታዲያ በሜሮን ነው ቢልም እኮ ከጥምቀት በፊት ነው አላለም። ከጥምቀት በፊት ነው እኮ አላለም። ከጥምቀት በፊት ነው እኮ አላለም። ታዲያ ላንብበው ካልክ አይቀር ለምን ዮሐንስ ወንጌል ምዕራፍ 3 ቁጥር 5ን ሳታነበው ያጭበረበርከውን ዮሐንስ 3:5ን ለምን አነበብከው?
ይኸው እነዚህ ሁለቱ መጽሐፎች እንደዚህ ይላሉ። ህፃናት ከተጠመቁ በኋላ ላንብበው፣ ዝም በል ላንብበው። ህፃናት ከተጠመቁ በኋላ መንፈስ ቅዱስን እንዲቀበሉ ወዲያውኑ በሜሮን ይቀባሉ። ከተጠመቁ በኋላ መንፈስ ቅዱስን እንዲቀበሉ ወዲያውኑ በሜሮን ይቀባሉ ይላል።
ትክክል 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 ነው።
መንፈስ ቅዱስ የሚቀበሉት በሜሮን ነው እንጂ በጥምቀት አይደለም።
አልተሳሳቱም፣ አልተሳሳቱም። ትቀበላለህ ይሄንን?
አንተ እኮ በጥምቀት ነው ያልከኝ።
አልተሳሳቱም። ትቀበላለህ ይሄንን አንተ?
አንተ በጥምቀት ነው ያልከኝ።
ቆይ ቆይ ትቀበላለህ ወይ?
አልቀበልም።
እኮስ ጥምቀትን እኔ ጥምቀትን
የአንተ ትምህርት ልክ ላለመሆኑን ለማሳየት ነው። እኔም አልቀበልም። ለአንተ ስህተት ነው።
ከ chrismation ጋር ለይቼ አላየውም።
ለአንተ አየሁ አይደል?
እኔ ከ chrismation ጋር ለይቼ አላየውም።
አንተ
ከቅብአ ሜሮን ጋር ለይቼ አላየውም። እኔ አንድ ላይ የሚመጡ ነገሮች ናቸው ተከታትለው በእኛ ቤተክርስቲያን ውስጥ።
ማስረጃ ስጠኝ። በሜሮን በሜሮን መንፈስ ቅዱስን እንቀበላለን የሚል መጽሐፍ ቅዱሳዊ ማስረጃ ስጠኝ።
ግን አንተ ትቀበላለህ ወይ? ትቀበላለህ ወይ? እሺ ሜሎስ አሁን የተቀበለውን ትምህርት እንግዲህ አይታችኋል።
በሜሮን በሜሮን
ምን የሚል ነው? እንደው መንፈስ ቅዱስን ሰው የሚቀበለው ከተጠመቀ በኋላ ሜሮን ሲቀባ ነው፣ በሜሮን በኩል ነው ከሆነ እሰየው፣ ትክክል ነው።
ስማኝ፣ በሜሮን በሜሮን መንፈስ ቅዱስን እንቀበላለን የሚል ማስረጃ አሳየኝ።
አልተሳሳቱም፣ አልተሳሳቱም።
በሜሮን
ችግር የለም።
በሜሮን መንፈስ ቅዱስ እንቀበላለን የሚል ማስረጃ አሳየኝ።
መንፈስ Okay፣ ማስረጃ ላልከው
አሳየኛ፣ አሳየኝ ከመጽሐፍ ቅዱስ
እሺ፣ በአጭሩ ሜሮን ምንድን ነው? ስማኛ፣ ስሚኝ፣ እሺ ብሬ፣ እሺ ስሚኝ፣ እሺ ብሬ ስሚኛ፣ ተረጋጋ እንዴ።
አሳየኝ፣ ከመጽሐፍ ቅዱስ አሳየኝ። አዎ ከመጽሐፍ ቅዱስ አሳየኝ። እሺ፣
በአጭር እሺ፣ አንድ ጊዜ ስማ። በመጀመሪያ ደረጃ ሜሮን የመጣው በምን ምክንያት ነው? በፊት ላይ በአእምሮተ እድ ነበር የሚደረገው።
እየሰማሁ
Okay፣ እጅ ይጫንበትና okay then መንፈስ ቅዱስ ይሞላል ያመነው ሰው የተጠመቀው ሰው።
ከመጽሐፍ ቅዱስ አሳየኝ።
ይህንን የቱ ጋር ማግኘት እንችላለን?
ከመጽሐፍ ቅዱስ አሳየኝ።
መጽሐፍ ቅዱስ ላይ አለ።
ሜሮንን ከመጽሐፍ ቅዱስ አሳየኝ። ከመጽሐፍ ቅዱስ አሳየኝ ሜሮንን።
መጽሐፍ ቅዱስ ላይ ሐዋርያት ሥራ ምዕራፍ 19 ቁጥር 2 ላይ ሐዋርያት ሥራ ምዕራፍ 19 ቁጥር 2 ላይ ሰዎቹ አምነው ከተጠመቁ በኋላ በጣም የሚያስገርመኝ by the way ጥቅስ ሲሆን አንብብልህ ቃል በቃል እንደዚህ ይላል።
ሜሮንን በመጽሐፍ ቅዱስ አሳየኝ።
ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን ይላችኋል። እንግዲህ ቅድም ያነበብኩላችሁ ነው። እነርሱም ኧረ አልተቀበልንም፣ መንፈስ ቅዱስ እንዳለስ እንኳን አልሰማንም አሉት። እንኪያስ በምን ተጠመቃችሁ አላቸው። እነርሱም በዮሐንስ ጥምቀት አሉት። ጳውሎስም ክርስቶስ ያምኑ ዘንድ ለሕዝብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። ይህንን በሰሙ ጊዜ በጌታ
መጽሐፍ ቅዱሳዊ ማስረጃ ጠየቅኩ።
እነዚህ ሰዎች በጌታ በክርስቶስ ኢየሱስ ስም ኧረ እየነገርኩህ ነው ማስረጃ።
በሜሮን መንፈስ ቅዱስን እንቀበላለን የሚል መጽሐፍ ቅዱሳዊ ማስረጃ
እሺ ዝም ብዬ ልናገር እንግዲህ ተመልከቱ። ይጠይቅና መልስ ሲመለስለት አብሮ ያወራል።
የለማ ሜሮን የሚል የለም።
አንድ ጊዜ ስማ፣ መልስ ስማ።
የለም ሜሮን የሚል ሜሮን የሚል የለም።
ኧረ እባክህን መልሱን ስማ።
አየሁት እኮ ጥቅስን። ኧረ የለም።
ኧረ እባክህን ስማኛ፣ መጀመሪያ ይህንን ስማ።
አየሁ ማስረጃ የለም።
ይህንን በሰሙ ጊዜ በጌታ በኢየሱስ ክርስቶስ ስም ተጠመቁ ይላል።
ሰማሁ። ሜሮን የሚል የለም።
ተመልከቱ፣ እነዚህ ሰዎች ተጠምቀዋል። በአብ በወልድ በመንፈስ ቅዱስ ስም ተጠመቁ፣ በክርስቶስ ኢየሱስ ስም ተጠመቁ። ከዛስ ጳውሎስ እጁን በጫነባቸው፣ okay፣ ጳውሎስ እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖችም ተናገሩ ትንቢትም ተናገሩ ይላል።
እጅ ሜሮን ነው እንዴ? እጅ ሜሮን ነው።
መንፈስ ቅዱስ የወረደባቸው መቼ ነው?
እጅ ሜሮን ነው። እጅ ሜሮን ነው።
ከተጠመቁ በኋላ።
እጅ ሜሮን ነው።
ወንድማችን ሲል የነበረው ግን ከመጠመቃቸው በፊት ነበር ያለው ውሸት።
እጅ ሜሮን ነው ወይ?
ስማኛ ረሱ ላሳይ እኮ ነው እሱንም ከመጠመቃቸው በኋላ ሲጠመቁ ነው ያለ።
እጅ ሜሮን ነው። ስለ ሜሮን ነው የጠየቅኩ። እኔ ስለ ሜሮን ነው የጠየቅኩ። ስለ ሜሮን ነው የጠየቅኩ እኔ።
ሜሮን የሚለውን ደግሞ አውጣ አሁን መጽሐፍ ቅዱስ እሱንም ደግሞ ያዝ ያዝ አንደኛ ዮሐንስ መልእክት።
እሺ ምን እሺ።
እሺ እሱንም ደግሞ anyways በነገራችን ላይ እያወጣሁኝ አንድ ማሳወቅ የምፈልገው ነገር ምንድን ነው?
አንደኛ ዮሐንስ መልእክት ስንት?
እነዚህ ሰዎች የተጠመቁት ማነው መንፈስ ቅዱስን የተቀበሉት በክርስቶስ ኢየሱስ ስም ከተጠመቁ በኋላ እንደሆነ ልብ ልንለው ይገባል።
አሁን ወደ ጥቅሱ ወደ ጥቅሱ ሜሮንን አሳየን። ሜሮንን አሳየን ወዳጄ፣ ሜሮንን አሳየን።
Okay
አሁኑ ሌላ ነገር አትሂድ፣ ከሌለ የለኝም በል ወይም
ቆይ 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 ሜሮንን አሳየናል። ከማሳየቴ በፊት አንደኛ ዮሐንስ መልእክት ላይ ያለውን ከማሳየቴ በፊት አንደኛ ዮሐንስ መልእክት ላይ ያለ አንዴ አንዴ እሺ ተረጋጋ bro፣ ተረጋጋ bro።
ሜሮንን አሳየን። ሜሮንን አሳየን። ጊዜን አትግደልብኝ። አረ ጊዜን አትግደልብኝ። እስካሁን እኮ ሁለት ጥያቄ ነው የጠየቅኩ፣ ጊዜን እየገደልክብኝ ነው። ስለዚህ ልታሳየኝ አልችልም።
My brother ተረጋጋ ተረጋጋ።
ወደ ሶስተኛው ጥያቄ ልለፍ።
አንዴ እናንተም ይላል ተመልከት፣ አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 20 ላይ እናንተም ከቅዱሱ ቅባት ተቀብላችኋል ሁሉንም ታውቃላችሁ ይላል።
ወደ ሶስተኛው ጥያቄ ልለፍ። በቃ ልታሳየኝ አልቻልክም።
ቅባት ብሎ ይገልጸዋል።
አዎ እሺ።
ምንድነው?
So ይሄ ሜሮን ነው። ሜሮን ይላል።
ሜሮን ተብሎ በስም ደረጃ መቀመጥ አይጠበቅበትም።
ሜሮን ይላል። በቃ እዚህ ጋር ከቅዱሱ ቅባት የተባለው ማን ነው?
ሜሮን ተብሎ ሜሮን ብለን የምንጠራው እሱን ነው። ስላሴ የሚል ቃል ስለሌለ ስላሴን አልቀበልም አትልም።
ከቅዱሱ ቅባት እንግሊዘኛውን አንብብልን።
በነገራችን ላይ ግን guys፣ በነገራችን ላይ የውይይታችን ርዕስ ምንድን ነው?
እንግሊዘኛውን አንብብልን። እንግሊዘኛውን አንብብልን።
የውይይታችን ርዕስ ምንድን ነው?
እንግሊዘኛውን አንብብልን።
የውይይታችን ርዕስ ምንድን ነው?
እንግሊዘኛውን አንብብልን። አሁን ያነበብከውን በእንግሊዘኛው አንብብልን።
የውይይታችን ርዕስ ምንድን ነው?
በእንግሊዘኛው አንብብልን።
የውይይታችን ርዕስ ምንድን ነው?
እሺ እኔ ላንብብላችሁ።
የውይይታችን ርዕስ ምንድን ነው?
እንደዚህ ይላል፣ but you have an action from the Holy One።
የውይይታችን ርዕስ ምንድን ነው? ጥምቀት ለድህነት ያስፈልጋል ወይስ አያስፈልግም?
ሜሮን የሚል ሀሳብ የለውም።
ጥምቀት ለድህነት ያስፈልጋል።
ስለዚህ ቅዱሱ ቅባት አልተባለም።
በቃ ቀጥል።
ሜሮን የሚል ሀሳብ የለም፣ ጥቅስ የለም።
Avoiding the issue የሚባል fallacy ይታይብሻል brother። Avoiding የሚባል fallacy ይታይብሃል።
በቃ አየሁ አይደል?
ጥምቀት ለድህነት አያስፈልግም የሚለውን ማሳየት አልቻልክም።
ምንም ማስረጃ ልታቀርብልን አልቻልክም።
ስለዛ ሜሮን የሚል እስቲ ከመጽሐፍ ቅዱስ ላይ ያሳየኝ አክሊል አቦኔ እኮ እንደው ግራ ገባኝ የማለት ነገር የሚታይብህ ጥምቀት ለድህነት እንደሚያስፈልግ ግልጽ ነው።
ይኸው የለም። በቃ አየሁ አይደል?
የባከነ ሰዓት ስለሚኖርህ ብዬ ወደ 3 ደቂቃ አካባቢ ጨምሬልሃለሁ።
የለም፣ እንደዛ የሚል ሀሳብ የለውም።
ግን ቀጥል።
ስለዚህ አሁን ወደ ማጠቃለያው ሀሳባችን ንግባ።
ይብቃ ይብቃ፣ ይበቃል። 3 ደቂቃ ያልተጨመርኩልህ በቂ ነው።
ወደ ማጠቃለያው ሀሳባችን ንግባ። በቃ በጣም ህፃን ልጅ ስለሆንክ ወደ ማጠቃለያው ግባ።
Okay okay። በርካታ ደቂቃዎችን ጨምሬልሃለሁ። እሺ 4 ደቂቃ እንጠቀምባት።
ምን ትጨምራለህ?
ጨመርኩልህ እንጂ my brother፣ ከዚህ በላይ እንዴት ልጨምርልህ? ጌታ ሆይ ይሄ ሳቅ ግን ለምዶብኝ አንተ የምታስቀኝ by the way የአቡ ነው guys፣ በእኔ እንዳትፈርዱ በኋላ። እሺ ማጠቃለያ ማጠቃለያ ስንሰጥ እንግዲህ oh boy bro፣ በእግዚአብሔር ቃል ማድረግ ያለብንን አድርገናል።
አይ ስሜታዊ ስትሆን የምትስቀው እንደሆነ እኮ አውቀናል። ስለዚህ አሁን ማጠቃለያ ስጠን።
የምናሳየውን ሁሉ አሳይተናል። ማመን አለማመን ያንተ ፋንታ ነው። አሁን ማጠቃለያ ልስጥ please። መሀል መሀል ላይ አትግቢ። አንዴ okay። እሺ ደቂቃዬን ይዣለሁ። ያዝ። የዛሬ ውይይታችን ርዕስ ጥምቀት ለድህነት ያስፈልጋል ወይስ አያስፈልግም የሚል ነበር እና መግቢያ ላይ አንድ ነገር ላሳውቃችሁ አስቤ ነበረ፣ ግን አጋጣሚ ሳላሳውቃችሁ አለፍኩኝ። ግን አሁን አስታውሳችኋለሁ። ይህም ምንድን ነው? ጥምቀት ለድህነት አያስፈልግም የሚል ትምህርት በመጽሐፍ ቅዱስ ውስጥ ድራሹም የለም። ያው እንዳያችሁት ነው። Okay፣ የውሃ ጥምቀትን አይመለከትም፣ ውሃን አይመለከትም የሚላቸው ጥቅሶችን እያነሳን ስናመለክት በአዲስ መደበኛ ትርጉም ስናሳይ የእሱ ውድቅ፣ በምሉ ሕይወት መጽሐፍ ቅዱስ እትማቸው በራሳቸው በፕሮቴስታንቶች የመጽሐፍ ቅዱስ እትም ስናሳይ የእሱ ውድቅ፣ ዶክተር ተስፋዬ ሮበሌን አምጥተን ስናሳይ በእሳቸውም ውድቅ። ፕሮቴስታንቶች by the way አሁን ጥሩ አማራጭ አቅርቤላችኋል። አዲስ መደበኛ ትርጉምን ወይስ this dude? ምሉ ሕይወት መጽሐፍ ቅዱስ እትማችሁን ወይስ bro ን? ዶክተር ተስፋዬ ሮበሌን ወይስ ይህንን ሰው? ማንን ነው የምትቀበሉት? የትኛው ሰው ነው መጽሐፍ ቅዱስን የተረዳው በስነ ስርዓት? ሰው ይህንን ወንድማችንን ለማንኛውም ግን አዲስ መደበኛ ትርጉምን አስጥለነዋል። ምሉ ሕይወት መጽሐፍ ቅዱስ እትሙን አስጥለነዋል። መምህሩን ዶክተር ተስፋዬ ሮቤሌን አስጥለነዋል። ያው ከዛ አንጻር at least ከተነሳው እንትን አንጻር by the way እንሂድ ብል ዳንኤል የሚባል ልጅ አለ። ከዚህ ልጅ ጋር አብሮ የሚውል ዳንኤል ማነው? ብቻዬን ነው ዳንኤል የሚባል ልጅ ታውቁታላችሁ። ያቀዩ ልጅ ማለት ነው። እሱ ታስታውሳላችሁ፣ ሮሜ ምዕራፍ 6 ላይ ከኔ ጋር መጥቶ ተወያይቶ ነበረ። ሲወያይ የውሃ ጥምቀት ነው ግን አያድንም ብሎ ነበር የተወያየው እና ጓደኛውንም ላስጥለው ነበር ቪዲዮ አሳይቼ፣ ግን ቢያንስ እንደው ጓደኛውን እንኳን ልተውለት ይህ ልጅ ብቻውን እንደው ይከብዳል okay ብዬ አስቤ ጓደኛህን ትቼ ይላሉ።
So ከሌላው ሁሉ ጋር ትጣረሳለህ። So ሮሜ 6 clearly በአብ በወልድ በመንፈስ ቅዱስ ስም የምንጠመቀው ጥምቀት እንደሆነ ግልጽ ነው። አንተ ብቻ ነህ ተለይተህ አይ አይደለም ያልከው። ዮሐንስ ወንጌል ምዕራፍ 3 ቁጥር 5ን ከጥንት ጀምሮ ሁሉም ይስማማበታል፣ አንተ አትስማማበትም። የቱን ጥምቀትን እንደሚያመለክት የቅዱስ አትናቴዎስን አንስቼ ጠየቅኩ። የቅዱስ አትናቴዎስን ትምህርት አትቀበልም። እና አትናቴዎስን ምንድነው ቀዳማዊ አትናቴዎስ ብለን ነው ልንጠራ የሚገባው በነገራችን ላይ። ምክንያቱም አንድ ኤርሚያስ የሚባል ጓደኛ አለው ቀለሜ እየተባለ የሚጠራ፣ የሆነ ወቅት ላይ ዳግማዊ አትናቴዎስ ብሎ ጠርቶታል። አሁን ይሄን ልጅ በጌታ ዳግማዊ አትናቴዎስ፣ የአትናቴዎስን ትምህርት ሳይቀበል ዳግማዊ አትናቴዎስ ውይይቱ ላይም ብዬዋለሁ። አሁን ዳግማዊ አትናቴዎስን ና አፋፍስልን ባይሆን፣ ለማንኛውም ጥምቀት እንደሚያድን መጽሐፍ ቅዱስ clear ነው guys። Okay፣ አሁን ወደ serious ኡ ጉዳይ ልመለስላችሁና ይህንን መጽሐፍ ቅዱስ ስታነቡት ከእግዚአብሔር የተላከ ደብዳቤ እንደሆነ አድርጋችሁ አንብቡ please። ፕሮቴስታንት ወንድሞቼ ለእናንተ ነው ምክሬ። እንደነዚህ አይነት ልጆች ብድግ ይሉና አሁን የራሱን ሀሳብ አሁን ልጅ ነገራችሁ አሳይቻችኋለሁ። ከራሳችሁ ትልልቅ ከምትሏቸው መጽሐፍቶቻችሁ መምህራኖቻችሁ ጋር ሳይቀር እንዴት እንደሚላተም ሰው መጽሐፉን አንብቡት፣ በቃ ተቀበሉት፣ አለቀ። ያመነ የተጠመቀ ይድናል ካለ አሜን። በጣም simple እኮ ነው በጌታ። በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርቴ አድርጓቸዋል። ሰው የጌታ ደቀ መዝሙር የሚሆነው በአብ በወልድ በመንፈስ ቅዱስም ተጠምቆ ነው እያለ ነው። የጌታ ደቀ መዝሙር መሆን ማለት ደግሞ የጌታ መሆን እንደማለት ነው። Okay፣ የጌታ መሆን እንደማለት ነው። ስለዚህም ሰው የጌታ የሚሆነው በጥምቀት በኩል እንደሆነ ግልጽ ነው። እና ይሄ በታሪክ ውስጥም በመጽሐፍ ቅዱስም የታመነውን ትምህርት ይዛችሁ ወደ እውነተኛው ነገር ታመሩ ዘንድ ምንድነው ምክሬ ነው። ሮሜ 6 ላይ በጣም ግልጽ የሆነ ምንድነው የጥምቀትን ቴዎሎጂ በግልጽ በሆነ መልኩ ታገኙታላችሁ። እና ምናልባት ውይይቱ መካከል ላይ ግን አለመደማመጥ ነበር አይደል? የተወሰነ እንደዚህ አይነት ነገሮች እንደሚያጋጥሙ እያወቅኩ ነው ባይዜ የገባው በዚህ ውይይት ላይ። ምክንያቱም ይሄ ልጅ የታወቀ ነው ከዚህ በፊትም ስለማውቀው ማለት ነው።
አልቋል።
ያም ሆነ ይህ ግን 3 ደቂቃ ከ45 ሰከንድ ነው።
ደቂቃ አልቋል።
3 ደቂቃ ከ45 ሰከንድ ነው።
ደቂቃ
አታቋርጠኝ። 15 ሰከንድ አለኝ። So ከዛ አንጻር ልንመለከተው ይገባል። ለማንኛውም ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 5 ላይ እንዲህ ይላል፣ የሰውንም ሐሳብ በእግዚአብሔር እውቀት ላይ የሚነሳውንም ከፍ ያለውን ነገር ሁሉ እናፈርሳለን ይላልና ዛሬ በእውነት ያደረግነው ይህንን ነው። Destroyed. Thank you.
እሺ፣ በድጋሚ የጌታ ጸጋ ሰላም ይብዛላችሁ። እንግዲህ ማስረጃ እንዴት እንደሚቀርብ አሳይቻለሁ። እኔ ያሉትን ማስረጃዎች ሁሉ በ hard copy አምጥቻለሁ። ወንድማችን አኬ አትናቴዎስ እንደዚህ ይላል ይላል እንጂ አንድም ማስረጃ ያሳየን የለም። የራሱን soft copy አምጥቶ እንደዚህ ይላል እያለ ብቻ ነው ያነበበው። እኔ የቤተ ክርስቲያኒቷን መጽሐፍቶች በእጄ ይዤ፣ የቤተ ክርስቲያኒቷን ትርጓሜ በእጄ ይዤ ነው ያስተማርኩት። ሮሜ ምዕራፍ 6 ስለ ውሃ ጥምቀት አያወራም። ይህን የተናገረው ማን ነው? ሜሮስ አይደለም። የቤተ ክርስቲያኒቷ አንድምታ። ገላትያ ምዕራፍ 3 ስለ ውሃ ጥምቀት አያወራም። ይህን የተናገረው ማን ነው? የራሷ የቤተ ክርስቲያኒቷ አንድምታ። በቤተ ክርስቲያኒቷ አንድምታ በውሃ ጥምቀት የዘላለም ሕይወት ይገኛል የሚል የለም። ቅድም የጥንት አባቶች ጥቀስ ብሎኛል። ይኸው የኦርቶዶክስ ቤተክርስቲያን አባቶች ያስተማሩትን መጽሐፎች ጠቅሻለሁ። የቤተ ክርስቲያኒቷ አባቶች ይኸው ያስተማሩትን ጠቅሻለሁ። በውሃ ጥምቀት የዘላለም ሕይወት ይገኛል ያለ አንድ የኢትዮጵያ ኦርቶዶክስ ቤተክርስቲያን የአንድምታ ትርጓሜ አታገኙ። እሱን ደግሞ እያንዳንዱን ክፍል በማስረጃ አሳይቻለሁ ማለት ነው። ሌላው በጣም የሚገርመው ነገር ልጅነት የሚገኘው ወይም ደግሞ መንፈስ ቅዱስ ሰዎች የሚቀበሉት በሜሮን ነው ብላ ነው ኦርቶዶክስ የምታስተምረው። ለዚህ ደግሞ ይኸው ጳጳሱ ያስተማረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ትምህርት በሚባለው መጽሐፋቸው ላይ ሰው መንፈስ ቅዱስን የሚቀበለው በሜሮን ነው ብሎ ነው የሚያስተምሩት። መጽሐፍ ቅዱሳችን ደግሞ ሜሮን የሚል ሀሳብ የለውም። አንደኛው ዮሐንስ መልእክትን ጠቀሰልና እዛ ላይ ደግሞ ሜሮን የሚለውን ሲያጣ ወደ ትችትና ወደ ሕፃንነቱ ገባ። Anyways ሀሳቤን በደንብ አድርጌ አቅርቤያለሁ። ሰው የሚድነው በምንድን ነው? በወንጌል መልእክት ነው። ወንጌል ምንድን ነው? ሮሜ ምዕራፍ 1 ላይ ሲናገር ሐዋርያው ጳውሎስ ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ኢየሱስ ክርስቶስ ነው። ወንጌል ስለ ኢየሱስ ክርስቶስ ነው እንጂ ወንጌል ውስጥ ጥምቀት የለም፣ የውሃ ጥምቀት የለም። ሰዎች የሚድኑት ይህን ኢየሱስ ክርስቶስን ሲቀበሉ ነው። ስለዚህ ዛሬም ላይ የምስራች አሉኝ። ይህን መልእክት የምትሰሙ ኦርቶዶክሳውያን ኢየሱስ ክርስቶስ ስለ እናንተ ሙቷል፣ ስለ እናንተ ደግሞ ከሙታን ተነስቷል። እርሱ ብቻ መድኃኒት፣ እርሱ ብቻ አዳኝ ነው። ራሱ እንደተናገረ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲህ ወዷልና በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ነው የሰጠው። ስለዚህ በወንጌሉ በኩል ምንድን ነው የወጣው? ሕይወትና ኢሞዋቲነት፣ ሕይወትና አለመሞት በወንጌል መጥቶላችኋል። ስለዚህ ኢየሱስ ክርስቶስ ስታምኑ፣ ይህን መልካም ዜና ስትሰሙ ሕይወት ይሆንላችኋል። ደግሞ የማይጠፋ ሕይወት ታገኛላችሁ። በምን መልኩ? በመልካሙ ዜና በወንጌል በኩል። ለዛ ነው ወልድ ያለው ሕይወት አለው፣ ወልድ የሌለው ሕይወት የለውም። ኢየሱስ ክርስቶስ ያለው ሕይወት አለው፣ ኢየሱስ ክርስቶስ የሌለው ሕይወት የለውም ነው የሚለው መጽሐፍ እንጂ በውሃ ጥምቀት ሕይወት ታገኛላችሁ የሚል አንድም የመጽሐፍ ቅዱስ ክፍል የለም። ሮሜ ምዕራፍ 6ም ስለ ውሃ ጥምቀት እንደማያሳይ አስረግጠን አሳይተናል። ስለዚህ ደህንነት በማን ያለው? በኢየሱስ ክርስቶስ። እሱ ስለኛ ኃጢአት ሆኖ እኛን የእግዚአብሔር ጽድቅ አደረገን። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀን እርሱን ስለኛ ኃጢአት አደረገው ይላል። ስለዚህ ለኃጢአት የሞት ነው መስቀል ላይ ነው። ለኃጢአት የሞት ነው ከኢየሱስ ክርስቶስ ጋር ስናምን በመስቀሉ ስራ እኛ ሁላችን በአንዱ መንፈስ ወደ አብ መግባት ችለናል። ስለዚህ ወንጌል ማለት ይሄ ነው። የምስራቹ ይሄ ነው። ስለዚህ ኦርቶዶክሳውያን አምልጡ፣ ወደ ትክክለኛው የሐዋርያቶች ትምህርት ኑ። ሐዋርያዊ መልሶች ማለት ብቻ ሐዋርያዊ መልሶች ይይዛል ማለት አይደለም። ሐዋርያዊ ትምህርት ማለት ይሄ ነው። ሐዋርያቶቹ ያስተማሩት መዳን በኢየሱስ ክርስቶስ ብቻ ነው። የሐዋርያት ሥራ 4:12 ላይ መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም አንድ ነው፣ እርሱም ኢየሱስ ክርስቶስ ነው። ኢየሱስ ያድናል። ጸጋና ሰላም ይብዛላችሁ።
እሺ፣ በስተመጨረሻም ግን ስለ ጥምቀት ምንም ሳታውቅ please ከዛሬ በኋላ ሰው እንዳታጠምቅ።
ሰላሙን እናመሰግናለን።
ይሄ ወንድማዊ ምክሬ ነው። አመሰግናለሁ። የነበረን ጥሩ ውይይት ነበረ።
ጨርሰናል። እንግዲህ መጽሐፍ ቅዱሳዊም ታሪካዊ ማስረጃ አቅርበናል። ቤተክርስቲያኒቷ እንዴት አድርጋ ኮትኩታ እንዳሳደገችው አይተናል። ስለዚህ ይህን ይመስላል እንግዲህ እውነተኛ ደቀ መዝሙር ማን እንደነበር ለማየት የቻላችሁ ይመስለኛል። በዚህ ሁኔታ እንግዲህ።